የ2 ወር እርጉዝ ናት።
ምንድን ነው እያለ ያለው? ምንድን ነው እያለ ያለው?
ቁርጥ ነው።
ምንድን ነው እያልክ ያለው? ንገረኝ፣ ንገረኝ። ምንድን ነው እያልክ ያለው?
ኧረ ያዘው።
ምን ማለት ነው?
አግብታለች።
ምን ማለት ነው አግብታለች?
በቃ አግብታለች።
ይከብዳል። ቶሎ እንደዚህ ስትነግረው
አግብታለች። በቃ ይሄ ነው በቃ እኮ የሚፈልገዋል።
አንተ እኮ
እንዴት ህጋዊ ስራስ እኔ ሰርቼ አውቃለሁ?
እ?
ምን ህጋዊ ስራ?
ስለዚህ ቆይ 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 ቆይ።
አይደለም፣ ምንድን ነው ያልከው? አሁን አንተ?
እቀየራለሁ።
እኮ ተቀየርና ሳይ ምን ልታመጣ ነው?
በስነ ስርዓት በስነ ስርዓት ብታወራኝ ስለማድረግ አለማድረግ አለ።
ተቀየርና ሳይ ምን ልታመጣ ነው? ምን ልታረገኝ ነው? ምን ልታረገኝ ነው?
አይ በሰላም ይሻላል።
በቃ
ቻናሉን subscribe ማድረጋችሁን አትርሱ። 200,000 እንግባ በፍጥነት 200,000 መግባት ይኖርብናል ማለት ነው።
ይዟትም ሊሄድ ይችላል እኮ አዲስ ፍቅር እኮ ነው።
አላውቅም። በቃ እንደሚሄድና እንደሚሄድ
ምኑን ታውቀዋለህ?
አንተ ለምን ስነ ስርዓት አይኖርም እኮ?
ይዟትም ሊሄድ ይችላል።
ለምን ንግግሮችን ቆጠብ አታደርጋቸውም? ለምን አፍህን አዘጋልኝም? እንዴ ቆይ ምን ልታደርግ ነው? እያስፈራራኝ ነው?
ብዬ ነው እንጂ አስፈራራለሁ። ምን ትሆናለህ? እንዴ?
ይኸውልህ ምንም ብታረግ ለማን ነው psychiatrist የሚያስፈልገው?
በዛ በጣም
ለእኔ ነው ለእናንተ?
ከኋላ ፀጉር ያላትን ሴት ያየ ራሱ ኤልሳ ከመሰለች ከባድ ነው።
ያ ማለት ደግሞ ኤልሳ የት እንዳለች በደንብ ታውቃላችሁ ማለት ነው።
ህዝብ ያውቃል። በቃ ሁሉም ያውቃል።
እንዴ እኛ ብቻ ነን እንዴ? ህዝቡ ሁሉ ነው የሚያውቀው።
ከኔ በላይ ማንም የለም ማለት አይ ከኔ በላይ ማንም የለም ማለት
በቤቴ መጥተህ እኮ ነው የምታስፈራራኝ። አልወጣኝም።
አይደለም፣ አንድ ነገር ተረዳ።
ከኔ በላይ ማንም የለም አልወጣኝም።
እሷም ደግሞ አንተን ትፈራለች። ለምን እንደሆነ አላውቅም። ታስፈራራታለህ እንዴ? በቃ እኔ ራሴን ህይወት መኖር ነው የምፈልገው ትላለች። እና ወይ ደውለሽ ንገሪ ወይ በአካልማ ካገኘኝ ይገለኛል፣ አሲድ ነው የሚደፋብኝ ትላለች።
ምጠይቅህን ጥያቄ ብቻ አደብህን ገዝተህ ትመልሳለህ።
ብለህ መልስ።
ሌላ ወሬ አልፈልግም።
ይሻላል።
ይሄ ምን እንደማደርግ ሰይጣናዊ ነኝ ምናምን ትበለዋለህ። እሱን ሰማኛ።
በሰላም እንፍታው፣ ግድ የላችሁ።
ሰላም።
ሰላም ተነስ።
እንዴት ነህ?
አለ።
ይቅርታ መግባት እንችላለን? አንዳንድ ጥያቄዎች ፈልገን ነበር።
ከየት ነው የመጣችሁት? በእናንተ አሁን በምታወሩት ቃላት የምሸበር ሰው አይደለም።
ቆይ እያወራሁ ነው እኔ። እኮ እያወራሁ ነው።
ብታወራኝም ለካ ነው ብታወራኝ አውራኝ።
እያወራሁ ነው። ለምንድን ነው በስትክክል የማታወራው? አጋጣሚ ሆኖ አንተንም እዚህ እንደማገኘህ እርግጠኛ ነበርኩ።
እፈለጋለሁ እኔ።
አዎ ሁለታችሁንም ነበር የምፈልጋችሁ።
መታ አታናግረኝ።
አንተ ስለ ኤፍሬም ምን ታውቃለህ?
ኤፍሬም በጣም ጥሩ ሰው ነው። እኔ ልንገርህ፣ ኤፍሬም የሚመስላችሁ እናንተ ንብረት ወሳጅ ነው የሚመስላችሁ አይደለም። ምን ኤፍሬም ምን አለበት እዚህ ውስጥ?
የገዛ ስጋው አጥንቱን የበሉት እነሱ ናቸው።
ወንድሞቹ ናቸው።
በስም ለውጥ መጣ እንጂ እንዲያብድ ያደረጉት፣ ራሱን እንዲስት ያደረጉት፣ ጠቅሎ ገጠር እንዲገባ ያደረጉት ያልከበረ ሰውዬ የገዛ ወንድሞቹ ናቸው።
ላገናኝ ቃል እገባልሃለሁ።
አገናኝ።
ሁሉን ነገር ቸኩሎ ነው ይልጅ።
አገናኝ።
ምንም ብታውቁም አልኩ እኮ በእኛም ነው እኔ ሚስጥራዊ ሳይሆን በአግባቡ
ሚስጥራዊ ስራ እኛ
እኔ አቶ ኤፍሬምን አይደለም በአሁኑ ሰዓት እየፈለግኩ ያለሁት። እኔ የምፈልገው መጀመሪያ ኤልሳን ነው። ኤልሳ ደግሞ እናንተ ጋር እንዳለች አውቄያለሁ። ስለዚህ አሳልፋችሁ ብትሰጡኝ የተሻለ ነው።
ተናገር። ዝም ብለህ ብትናገር ይሻላል። ቆይ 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 ቆይ፣ አንተ ዝም ብለህ ተናገር። በቃ ከዚህ በኋላ ሌላ ነገር አያስፈልግም። የሚጠይቅህን ቀጥታ መልስ። በቃ።
ቆይ ቆይ ማንን ፈልጌ እንደመጣው መጀመሪያ አውቃችሁ ተዘጋጅታችሁ እየጠበቃችሁ ነበር።
አንገትህን ደፍተህ
እናንተ ጋር እንደምመጣ ታውቁ ነበር ማለት ነው አይደል?
አንድ ግለሰብ እዚህ ጋር አቁሞኝ እንደዚህ ሞልቶን ጭንቅላቴ የምናገር ሰው አይደለም።
ኧረ እባክህ ለሀብታም አይደል ለሀብታም አይደል የምታሽቃብጠው?
ለተፈሪም ብሩን ለመመለስ ተስማምተዋል። በቃ
ግን በዚህ ሂደት አልነበረም የሚነገረው።
አዎ።
ስሜታዊ ሆንካል።
በስልክ እሷን
ደስታችንን ጠብቀን እዚህ ድረስ የምንጠብቀው ይሆናል ማለት ነው። ያዘው ያዘው፣ የት አለ? ና ና።
ተረጋጋ አንተ ተረጋጋ። አንተ ተረጋጋ።
ቆይ እሺ፣ ቆይ።
ተረጋጉ፣ ራሳችሁ ተረጋጉ፣ ሁለታችሁ ተረጋጉ። ምንድን ነው?
ምንድን ነው የምትሮጠው?
ኤልሲ ደግሞ አቶ ኤፍሬም ጋር የፍቅር ግንኙነት እንዳላቸው መልእክቱ ደርሶኛል።
ምንድን ነው የምቀባጠረው? ይኸውልህ ትሰማኛለህ? እኔ ትክክለኛ መረጃ ነው የምፈልገው። እሺ ሰማኝ አይደለ? ትክክለኛ መረጃ ነው የምፈልገው። ይሄ የምትዘላብደው ነገር እንድታቆም እፈልጋለሁ።
በሌላ ሰው ነው የተወሰደችው ብያለሁ። ተረዳኝ እንጂ። 10 ጊዜ ያንተን ስም ታነሳለች። እንዲሁም አንተ በስተጀርባ ያለው ነገር እያንዳንዱ ነገር እጅህን አንሳ። በእውነት እውነቴን ነው።
እንግዲህ ውድ ቤተሰቦች እስካሁን እየጠበቅን ያለ ነው። እስካሁንም አላገኘንም። እስካሁን አልመጣም። ብቻ
አንተና ጠበቃው ተመካክራችሁ ድርጅቷን ወደ ራሳችሁ እንደመለሳችሁና ይህን ሁሉ ነግራኛለች።
ስለዚህ እኔ አሁን እውነታውን እንጂ መስማት የምፈልገው እናንተ ያዘጋጃችሁትን ተረት ተረት ወይ ደግሞ እናንተ ያዘጋጃችሁትን ታሪክ ለመስማት አይደለም የመጣሁት።
ክፍለ ሀገር ሁሉ ሂጄ አውቃለሁኝ። አንዴ ለእናቷ መድኃኒት ተብሎ የመጣ ነገር ነበረ እና ከውጭ ሀገር ነው።
አወጣተ ነው የአንደኛው አባላቸው የሆነው ነው ወይም ደግሞ የባልደረባቸውን ቤት አድራሻ አሳይቶን እንግዲህ እዛ ነው የምንገኘው። በአሁኑ ሰዓት እንግዲህ ግቢ ውስጥ ገብተናል፣ ያለነውን ነገር አጣርተናል፣ ግቢውን ፈትሸናል በደንብ።
እሷ ራሷ ልታጠፋ ስትሞክር እዛ ለማስቀረት ነው ስንታገል የነበረው። ይህ ሁሉ ግልጽ እንዲሆንልህ ከተፈለገ ማለት ነው።
ሰፈር ውስጥ ተጣልተህ ነው እንደዚህ በነፃነት ዘና እያልክ የምትገባው የምትወጣው? አታውቀንም? ስማ፣ ስላንተ ብዙ መረጃ ይዤ ነው የመጣሁት። እሺ።
የሚገራርም ፕሮጀክቶችን በመንደፍ ተጠቃሚ እንዲሆኑ የሚሰራ ሰው ነው እንጂ ወንጀል ውስጥ ላይ ይገባል ብዬ ጭራሽ እኔ ይህን አልቀበለውም።
የወሰዳት ኃይሉ ይባላል። ደግሞ በፈቃደኝነት ነው ስትሄድ የነበረው። ጋቢና ተቀምጦ የሚሄድ ሰው ታግቶ ይሄዳል እንዴ?
እንደምትመለከቱት ና እስኪ አንዴ ና ና ና። እንደምትመለከቱት እንግዲህ ባልደረባችን በጣም ስሜታዊ ከመሆኑ የተነሳ ዱላም ጭምር ይዘን ነው ሁላችንም።
የመጨረሻ ታማ ምናምን ነገር ተጎድታን ያገኘኋት።
ማንን?
እሷ ራሷ ኤልሳ ሳገኛት ልክ አይደለችም።
ግልጽ ነኝ፣ ግልጽ ነኝ ወይ?
እኔ እኮ ነግረ አሳያለሁ አልኩህ አይደል?
እኮ ግልጽ ነህ። ነገር ግን ካለን መረጃ አንጻር ግን ኤልሳን አግታችኋት እንደሆነ ነው እኛ የምናውቀው።
አቶ ኤፍሬም አድርግ ያለኝን ሁሉ አደርጋለሁ፣ እሰራለሁ።
ኤልሳ ሲጀምር እናንተ ጋር እንዴት ልመጡ ማለት ምን አይነት ነገር ነው እያወራ ያለው? ማናችሁም ስሜታዊ የሆናችሁ አጉል ነገር እንድታደርጉ አልፈልግም።
ባለቄ በኩል በደንብ ላውቅ ስለምችል ትንሽ ጊዜ ስጠኝና ከዛ በኋላ አሳውቅሃለሁ።
ይኸውልህ አዎ፣ እሱ ነው እሱ ነው እሱ ነው። ኤልሳን ስትጮትባት የነበረው አንተ ነህ ኤልሳን ስትጮትባት።
ማለት ለማውራት ያው ትንሽ ይከብዳል፣ ግን ሰዎችን ያግታል። ሰዎችን እያገተ ብር ይቀበላል።
ሰው እንዴት በዚህ ያክል አውሬ ይሆናል? እኔ ሰው ናቸው ብዬ አላስብም። አውሬ ናቸው ብዬ ደግሞ አስበው።
እንግዲህ ውድ ቤተሰቦች ያው በሚገርም ሁኔታ ባልታሰበ ሁኔታ እየደረሱባት ስለሆነ አካባቢዋን ለቃ ቤቷን ለቃ እንድጠፋ እያደረግን ያለ ነው። ማለት እንድጠፋ ስላችሁ ሁሉ ነገር በእኛ ቁጥጥር ስር እንዲሆን እያደረግን ያለ ነው። ቴዲ እንግዲህ የገጠመ ነገር ትንሽ ውጥንቅጡ የወጣ ያልተረጋጋ ወይም ደግሞ የፈጠነ ነገር ነው።
ያው ባላሰብንበት ባልጠበቅንበት ሰዓት ነው ነገሮች እየፈጣጠኑ እየሄዱ ያሉት። ስለዚህ እኛም ደግሞ ያው ማድረግ ያለብን ነገር ስላለ ነው አሁን ይሄን ነገር እያደረግን ያለ ነው። ሰዎቹ ከጠበቅናቸው በላይ በጣም ፈጣኖች ናቸው። መረጃም በደንብ አላቸው።
አዎ፣ እና እያደረጉ ያሉት ነገር ጥሩ ስላልሆነ እነዚህም ሰዎች ላይ ወይ ደግሞ እቺ ልጅ ላይ የከፋ አደጋ ከመድረሱ በፊት። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ እነሆ ዛሬ መጥቻለሁ። እንግዲህ ውድ ቤተሰቦች እነዛ ወንጀለኞች እንግዲህ አንዳንድ ነገር ሲያወሩ ሰምተናቸዋል። ማለትም ኤልሳን ይዘው አግተው ሲደፍሯት ነበሩ የተባሉትን ሰዎች እያንዳንዷን ነገር የማወጣጣት ስራ በተደጋጋሚ ስንሰራ ነበር። ብዙ ነገር ስናናዘዛቸው ነበር። ለዛም እንግዲህ ውድ ቤተሰቦች ሁለት ሰዎች እንዳሉና ብዙ ነገር እንደሚያውቁ እዛ ድርጅት ላይ ብዙ ነገር እየተከናወነ እንዳለ ብዙ ነገር run እንዲደረግ ብዙ ነገር እንዲሰራ የሚያዙት ሰዎች ከመሳይ በታች ሁለት ልጆች እንዳሉ ተነግሮኛል። ሁለት ሰዎች እነዛን ሰዎች እንግዲህ እያፈላለግናቸው ነበረ። ሁለቱም ጋር ሄደን ነበር። አንደኛው ጋር ስንሄድ አንደኛው ጋር እንዳለን የተነገረን፣ አንደኛው ጋር ደግሞ ስንሄድ እሱም እዛ ቤቱ እንደሌለና እናቱ ቤት እንዳለን የተነገረን። ስለዚህ ጊዜያችንን በጣም በቃ እየተጠቀምንበት እየተሽከረከረን ከቦታ ቦታ እየፈለግናቸው ነበር። አሁን በስተመጨረሻ እንግዲህ የእናትየው ቤት አድራሻና አካባቢ ተጠቁመናል። እንግዲህ ቀጥታ ወደዛ ነው የምናቀነው ማለት ነው። ወደዛ ነው እየሄድን ያለ ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ሆናችሁ ኤልሳን ዛሬ የት እንዳለች የምናውቅበት ቀን ላይ ደርሰናል ማለት ነው። ከኔ ጋር ሆናችሁ እንግዲህ በደስታ እንድታከብሩ እፈልጋለሁ። ይህንን ደስታዬን እንግዲህ እንድትካፈሉኝ እፈልጋለሁ። ዛሬ የኤልሳን የመጨረሻ አድራሻ የምናገኝበት ጊዜ ነው ማለት ነው። አብራችሁኝ ሁኑ። ቻናሉን subscribe ማድረጋችሁን አትርሱ። 200,000 እንግባ በፍጥነት 200,000 መግባት ይኖርብናል ማለት ነው። ከዛ ባሻገር ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ምኞት ተመኙልኝ comment ላይ። ከዛ ባሻገር ደግሞ ቪዲዮ like እና share እያደረጋችሁ ለብዙ ሰው እንድታደርሱልኝ እፈልጋለሁ። ብዙ ሰው ሊማርበት የሚገባ የህይወት ትምህርት ቤት የህይወት ታሪክ ነው ማለት ነው። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ሁኑ። መልካም ጊዜ፣ መልካም ቆይታ። እንሂድ።
ቅናሹ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ ለቡ መብራት ኃይል ግንባታቸው ከ50% በላይ የደረሱትን ቅንጡ መኖሪያ ቤቶች በካሬ 19 ሺህ ብር ቅናሽ አድርገናል። ይምጡ። ከባለ አንድ እስከ ባለ አራት መኝታ ቤቶችን በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ እንደ ምርጫው እስከ 25 ዓመት ከሚቆይ 60% የባንክ ብድር ጋር አቅርበንሎታል። ቀድሞ ከመጡ ለ3 ቀናት ብቻ በሚቆየው የ8% ቅድመ ክፍያ ይስተናገዳሉ። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ የዚህ ዕድል ተጠቃሚ ለመሆን ንስር ሚዲያን ማየተውን ጠቅሰው በ0997 398676 አሊያም በ0997 248676 ላይ ይደውሉ።
እንግዲህ ውድ ቤተሰቦች ደርሰናል። ያው የእናቱ ቤት ነው እንደተነገረን ከሆነ፣ ስለዚህ እየፈለግነው ያለው ሰው እንግዲህ እዚህ ነው የሚኖረው ማለት ነው፣ እናቱ ጋር ነው የሚኖረው። ለማንኛውም እስኪ እንግባና ያለውን ነገር ከእነሱ ጋር የምንረዳ ይሆናል ማለት ነው። አብራችሁ ነው።
ማነው?
እኛ ነን።
አቤት።
ሰላም።
ሰላም ተነስ።
እንዴት ነህ?
አለ።
ይቅርታ መግባት እንችላለን? አንዳንድ ጥያቄዎች ፈልገን ነበር።
ከየት ነው የመጣችሁት?
ያው የህግ አካላቶች አሉ። አንዳንድ ነገሮች ለመነጋገር ነበር ከእናንተ No ችግር የለም።
ምን ችግር አለ የተፈጠረ?
ያው ለጥያቄዎች ስለፈለግን ነው። ያው ቤት ሄደን ነበረ አጋጣሚ አንተ ጋር።
በሰላም ነው?
አዎ በሰላም ነው። እዛ ስለሌለህ ቤት እዚህ እናንተ ጋር እንዳለ ስለተነገረ ነው እዚህ የመጣ ነውና ለጥያቄዎች ስለፈለግን ነው።
ምን ነው ይሄን ያህል? የምን ምን ፖሊስ?
አዎ የህግ አካላቶችም አሉ።
ምን የተፈጠረ ነገር አለ ድርጅት ላይ?
የወንጀል ጋዜጠኞችም አሉ። No ድርጅት ላይ የተፈጠረ ነገር የለም። አንዳንድ ጥያቄዎችን ለመጠየቅ ስለፈለግን በአጋጣሚ ሆኖ አንደኛውንም ልጅ እዚሁ እያየ ነው እና ያለ ነው ማለት በፎቶ እንግዲህ የሁለቱም ነበር የደረሰኝ።
ግቡሽ።
እስኪ እንግባና ሰላም፣ እንዴት ነህ? ደህና ነህ? እንዴት ነህ? አጋጣሚ ሆኖ አንተንም እዚህ እንደማገኘህ እርግጠኛ ነበርኩ።
እፈልጋለሁ እኔ።
አዎ ሁለታችሁንም ነበር የምፈልጋችሁ። በጣም በሚገርም ሁኔታ ሁለታችሁም አንድ ላይ ናችሁ።
አዎ። ምን በሰላም ነው?
ናቸው። አንዳንድ መረጃና ማስረጃ ለመያዝ ነው።
ለምን ነው ማስረጃ ያስፈልጋል? እኔ ቤቴ ያለ ፍቃድ እኮ እንዲቀረጽ አልፈልግም።
በምታወራው ትፈራለህ?
በማወራ አይደለም፣ ካሜራ ያለ ፍቃድ ለምን ትቀርጻላችሁ?
ይኸውልህ ስራችን ከካሜራ ጋር የተያያዘ ነው። መቼም
አነሰም በዛም ስለሚያውቃለህ።
አውቃለሁ። አንተ አውቃለሁ።
ታውቁኛላችሁ አይደል?
አወቅኩት አሁን።
ሰው ቤት እኮ ነው የመጣው መጀመሪያ አይደል እንዴ?
እና ሰው ቤት የመጣው እንደሆነስ?
ሁሌ አንተ እንደዚህ እያልክ ያንተን case
አይደለም አይደለም። ይሄ ነገር አንተ ተደጋጋሚ እንዴ አንተ ትንሽ እንደው Shame የሚባል ነገር እኮ አለ።
ይደብራል። ምን ማለት?
ዝም ብለህ ገፍተህ ሁሌ መምጣት።
Okay ታውቁኛላችሁ ማለት ነው። እየሰራ ያሉትን ነገር በደንብ ታውቃላችሁ ማለት ነው።
ሁሉም company የሚያውቁ አሉ።
እንዴ?
ያንተን ስራ እኮ
ስለዚህ ለምን እንደመጣው በደንብ አውቃችኋል ማለት ነው።
እናውቃለን። አሁንም እኮ ቤታችን ሆነ ነው እኮ አንተ እያልክብን ያለው።
እሷ እዚህ ያለች መስሎ ነው?
አያ እንዴ አይገርምም?
አይደለም እሷ ያለች መስሎ ነው። ስለ እሷ ግን እኔ ብዙ ነገር በነግርህ ቁጭ ብለህ በቃ አንገትህን ደፍተህ የምታለቅስበት ነገር
ቆይ ቆይ ማንን ፈልጌ እንደመጣው መጀመሪያ አውቃችሁ ተዘጋጅታችሁ እየጠበቃችሁ ነበር። እናንተ ጋር እንደምመጣ ታውቁ ነበር ማለት ነው አይደል?
ሌላም ቦታ እንደምትመጣው እዚህ እንደምመጣው መጠርጠር ያልገባበት ቦታ አለ እንዴ friend?
ልምድ እኮ ነው የለመድነው እኮ። እንዴ?
ምን ሆነሻል?
ምን ሆነ ነው? ለመድ ነው እኮ። ምንድን ነው አንተ ቆይ ያለ እሷ ህይወት የለህም እንዴ?
አዎ የለኝም።
ሁሉንም አስጨነቀ አስጨነቀ። ብዛም ገብተህ ጭራሽ በድፍረት እዚህ ድረስ ስትመጣ እንዲሁ shame የሚባል ነገር የለም።
ለምንድን ነው shame የሚይዘኝ?
ኧረ ምን አይነት አለ እንዴ?
ስማ የራሴን ሰው እኮ ፍለጋ ነው እየሰራሁ ያለሁት።
አይደለም አንዴ እኮ ፊልም እኮ መሰለኝ ራሱ ፍቅር እስከ መቃብር አልገባኝም።
ኧረ እሱ ይሻላል። ምን ሆነህ ነው የዚህኛው ትንሽ እንዴ?
መስሪያ ቤቶቹን አስጨንቀ ቤተሰብ አስጨንቀ አሁን ደግሞ እዚህ ምን ልታደርግ ትመጣለች ብለህ አስበህ ነው አንተ?
በስመ አብ።
ኧረ እባክህ እዚህ ምን ልታደርግ ትመጣለች?
ታዲያ
እናንተ ጋር እንደሆነች ስለተነገረኝ።
ማን ያለው? ምን አይነት መረጃ መቅዠት እኮ ነው። የራሱ መም ነው ታውቃለህ አይደለ?
አንተ የጤነኝነት እኮ አይደለም።
የራሱ እኔ ጤነኛ
ልጁ እኮ አብዷል። እኔ እኮ ለዛ ነው እኮ እኔ
ምንድን ነው ማላገጥ ነው የያዛችሁት?
አይደለም ይሄማ normal ነው አይደለም።
ማላገጥ አይደለም፣ ምን ማላገጥ ነው?
Psychiatrist ያስፈልገዋል እንዴ?
ማላገጥ ትላለህ
ለማን ነው psychiatrist የሚያስፈልገው? ለእኔ ነው ለእናንተ?
ከኋላ ፀጉር ያላትን ሴት ያየ ራሱ ኤልሳ ከመሰለች ከባድ ነው።
እንዴ ትክክል።
ይሄ ምን ማለት ነው?
ውለዱ እኮ እንደ ሰው እንዴ?
አዎ አገባብህን አይቶሃል አይደል? የደበቅናት ነው የመሰለ። ይሄ ራሱ ወንጀል ነው ታውቃለህ።
አገባቤ እንዳልገባ ስለከለከላችሁኝ ነው። እንደዛ እንዳልገባ ስለከለከላችሁኝ ነው።
አይደለም ወንጀል ነው የራሱ። እንዴት እኛ የሰው ሰው እናግጣለን እንዴ?
ስለዚህ እናንተ ኤልሳን እየፈለኩ እንደሆነ ታውቃላችሁ። ያ ማለት ደግሞ ኤልሳ የት እንዳለች በደንብ ታውቃላችሁ ማለት ነው።
ሕዝብ ያውቃል፣ በቃ ሁሉም ያውቃል።
እንዴ እኛ ብቻ ነን እንዴ? ህዝቡ ሁሉ ነው የሚያውቀው። አንተ ይሄን ያህል እኮ በቃ ያለ እሷ ህይወት የለም ብለህ ዘራፍ አልክና እኛም ምንፈራ እኮ እንዳይመስልህ።
ታክሲ ውስጥ ከገባ ራሱ አይነግሩም በእርግጠኝነት። እንዴ? አይደል? አንድ ነገር አለ።
ማገናዘብ ስለምንችል ስለምንተዋወቅ ፈለግም ነገር እኔ እንደዚህ አይነት ሴጣናዊ ሰው ነኝ።
ስነ ስርዓትን ያዝ። ስነ ስርዓትን ያዝ። ይኸውልህ ስነ ስርዓትን ያዝ። እየሰማኸኝ ነው? ኧረ እባክህ ሴጣናዊ ሰው ነህ። ምንም ልታመጣ አትችልም።
በጣም መጥፎ ሰው እንደሆንኩ ንገረው።
ምንም ልታመጣ አትችልም።
ነው ነገሩ።
የሰው ሰው እኔ ሰበብ ውስጥ መግባት አልፈልግም።
እንዴት ቆይ ምን ልታደርግ ነው? እያስፈራራኝ ነው?
ብዬ ነው እንጂ አስፈራራለሁ። ምን ትሆናለህ እንዴ?
ይኸውልህ ምንም ብታረግ ምንም ብትናገር ምንም ልታመጣ
በዛ በጣም ይተወራ ታዲያ ዝም ብሎ ዘው ብሎ መግባት አለበት እንዴ?
ብትገለውም አይሰማም። ገደል ውስጥ ይገባል አልኩህ።
ኧረ በእናትህ ተው፣ በእናትህ እኔ እንደዚህ አይነት ነገር እኔ አያውቀኝም።
እኔ ግን አንድ ነገር ልንገርህ፣ እንደው አንድ ነገር ልንገርህ፣ የተወሰነ percent
ከባድ ሰው መሆኔን አታውቅም። አንተ አፈቀርክና እኛ መረበሽ አለብን እንዴ? እንዴ ትንሽ ተረጋጋ እንጂ ወደ ራስህ ተመለስ።
አንተ ራስህ ብትረጋጋ ይሻላል።
መች ተረጋጋ አንተና
አይ አንተ ብትረጋጋ ይሻላል። እማዬ በጣም በጣም ደነፋ።
ልትመታኝ ነው እንዴ? ለምን በቤቴ መጥተህ እኮ ነው የምታስፈራራኝ።
ከኔ በላይ ማንም የለም አልክ። አይ ከኔ በላይ ማንም የለም አልክ
አልወጣኝም።
አይደለም አንድ ነገር ተረዳ
ከኔ በላይ ማንም የለም አልወጣኝም።
እኮ ስነ ስርዓትን ያዝ። ስትናገር ስትናገር ስነ ስርዓትን ያዝ።
ስነ ስርዓት ያጣው ገንጥዬ ልግባ የሰው ቤት የምትለው
አላስገባም አላችሁኝ። መግባት ስለነበረብኝ ገባሁ።
እንዴት ትገባለህ?
አሁንም ገብተህ እኮ ይኸውልህ አይደለም መረዳት ባለቤቷ ፈቀድንልህ እኮ እንደዚህ ቁጭ ብለን እንድናወራ ፈቀድንልህ።
መብታችን እኮ ነው። ቁጭ ብለን ማውራታችን እኮ በእኛ በመሆናችን ነው እንጂ እኮ እኔ እንደው በእናትህ
ግን አንተ እያስፈራራህ ነው አሁንም ያለው።
እኔ እያስፈራሯችሁ አይደለም።
ኤልሳን አልዋጥኳትም።
ስማ፣ እኔ አላስፈራሯችሁም። ምንም አይነት ጥያቄ አልጠየኳችሁም። ኤልሳን ፈልጌ እንደመጣሁ ግን በደንብ አውቃችኋለሁ። ራሱ
ኤልሳን እንደምትፈልግ መስሪያ ቤትም ሰው ያውቃል እኮ ባባ።
ቤቷ ነው እንደዚህ እሷ እንዴ?
እሺ፣ የት ነው የምትሰሩት? መስሪያ ቤትም ሰው ያውቃል አላችሁ።
ታውቅ የለ እንዴ እኔ የት እንደምሰራ ታውቃለህ?
የምትሰሩት እሺ፣ ስለዚህ የምትሰሩት ከእነ አቶ መሳይ ጋር ነው፣ ከእነ አቶ ኤፍሬም ጋር ነው አይደለ?
ታውቃለህ? ታውቃለህ ወይም ስለምታውቃለህ
እኮ ምንድን ነው የምትሰራው ከእነሱ ጋር?
እኛ ብዙ ጉዳይ ማስፈጸም ነው።
እሱንም ፋይል መንገር አለብኝ።
ማው መንገር አለብን። ምንድን ነው የምትሰራው?
መታወቂያ ሳይ የፖሊስ አካል እንደ አንተ ይሄን የምነግርህ አውቃለሁ፣ አይቻችኋል።
የህግ አካላቶች አሉ አብሮኝ። So
ግን አንተ ይሄን መስራት ግዴታ ነው ወይ? እኔ ወንጀለኛ ነኝ።
አዎ ግዴታዬ ነው።
ወንጀለኛ ነኝ።
ግዴታ ወንጀለኛ መሆንህን አለመሆንህን ማረጋገጫ አንተ በምትናገራቸውና እኛ በምናያቸው ነገሮች ላይ የሚመሰረተው። ከዛ ባሻገር ወንጀለኛ መሆንህን አለመሆንህን ህግ ነው አጣርቶ ሁሉ ነገር የሚደመድመው። እኔ አልደመድምም።
በቃ እኔ ታውቃለህ፣ የአቶ ኤፍሬም የቅርብ ሰው ነኝ።
እ?
የአቶ ኤፍሬም የቅርብ ሰው ነኝ እኔ።
እሺ እሺ
ጉዳይ አስፈጻሚ ነኝ። የመስሪያ ቤቱ ተላላኪ ዋና አስፈጻሚ store ክፍል ዋና ምሰራ እኔ ነኝ።
እሺ
ከውጭ የገቡ እቃዎችን እኔ ነኝ የምረከበው።
በጣም ጥሩ።
እኛንን በሚል አውራው እንጂ እኔ ነኝ ትላለህ፣ እኔም እንደዛው ነኝ።
ያው ያውቃል ያውቃል ያውቃል።
አብረን ነው እዛው የምንንቀሳቀሰው።
እሺ ቀጥል።
እንዴ?
ስለዚህ እኔ እንግዲህ store ክፍል አልከተትኳትም ኤልሳ friend።
አሁን እኔ ምንም አይነት ስለ store ክፍል ያነሳው ጥያቄ የለም። ግን ስለ store ክፍል እያወራ ያለው አንተ ነህ።
ምንድን ነው የምታወራው አንተ?
Store ክፍል ላይ ደግሞ ኤልሳ ይኸውልህ፣ store ክፍል ላይ ደግሞ ኤልሳ ስትደፈር እንደነበረ መረጃው አለ።
ስማኝ፣ እኔ ቆይ ስማኝ፣ ይኸውልህ store ክፍል የሚልህ አንዳንድ እቃ ጭነን እንሄዳለናል።
ትሰማኛለህ?
ወደ store የሚወርደውን እቃ ስማ፣ እኛ manage የምናደርገው አንዳንድ አውራጅ ምናምን አለ አይደል?
እኮ store እቃ ይወርዳል፣ ከ store እቃ ይወጣል። እሺ
እንደዚህ የሚያስቸግሩ አለ አይደል? እኛ እዛ የምናስፈጽመው እኛ ነን።
አሃ።
እረፉ የሚያስቸግሩትን ሰዎች store የሚልህ ያንን ነው።
የሚያስቸግሩትን ሰዎች አደብ ታስይዛላችሁ። አደብ እኮ አደብ ታስይዛላችሁ።
አደብ እናስይዛለን፣ መንገድ እናስይዛለን።
በጉልበታችሁ ማለት ነው።
በጉልበት አለ የምን ጉልበት?
እና
በጸባይ ነው እንጂ ጉልበት አይደለም፣ በጸባይ።
አቶ ኤፍሬም እኮ ማለት እኮ በአካባቢው የተከበሩ ሰው የማይንቁ ሰው አለ የለም ብለው እንደ ሰውነት የሚያዩ ሰው ናቸው።
ስለዚህ store ክፍል አካባቢ የሚከናወኑትን ክንዋኔዎች በደንብ ታውቃላችሁ።
እቃ ሲወርድና ሲገባ ነው።
አስገባለሁ
Store ክፍል አካባቢ የሚከናወኑትን ክንዋኔዎች በደንብ ታውቃላችሁ።
እቃ ሲወርድ
ያ ማለት ኤልሳንም እኮ እንደ እቃ ነው አይደል? አፈናችሁ እዛ ቦታ ውስጥ ተሸክማችሁ ያስገባችኋት። ከዛ በኋላ እዛ ውስጥ ስትደፈር ስትሰቃይ የቆየችው በእናንተ ምክንያት ነው አይደል?
ማን ያለው?
ወንጀለኛ ነኝ እያልከኝ ነው እኮ ያለው።
እሱ የፍቅሩን ነው የሚያወራው እኮ።
መረጃ አለ።
ወደ ፍቅሩ ይመለሳል መልሶ።
ያ ህሊናው ይስላል አውቃለሁ።
እሱ ነው የሚመለሰው።
እኔ ራሱ ድሮ ማለት ነው እንደዚህ ከመጀመሪያ ፍቅር ሲይዘኝ ጓደኛዬ ከወንድሟ ጋር እንኳን እንድትቀመጥ አልፈልግም።
እኛ እቃ ማውረድና መጫን የሚያስቸግሩትን
ትስላለህ። አሁን አንተ የሳልከውን ነገር ነው ያወራ ያለው።
ኧረ እባክህ የሳልኩትን ነገር ነው እያወራ ያለው።
ታዲያ ምን መስረጃ አለ?
እዛ store ላይ እኮ ተሸካሚ አውራጅ ምናምን የሚሰሩት እያንዳንዱ ሰዎች ተይዘው እኮ ተናዘዋል። እነሱ ናቸው ወደ እናንተ የመሩኝ።
ምስክር አለ።
ተይዘው ተናዘዋል እያልኩ ነው። እነሱ ናቸው ወደ እናንተ የመሩኝም።
እሱ እኮ ሌላ እኮ ነው። እኛን እኮ ደባ ውስጥ ለመክተት ነው የሚያስበው። አልገባህም አንተ። እኛ ፊት ሰጥተነው ማስገባታችን ነው ጥፋቱ።
እሺ እዛ ጋር ለእናቶ አንተ ስነ ስርዓትን ያዝ።
ይሄ ነው የሚያናድደኝ። እኔ በጣም አሁን የሚያናድደኝ ማለት ፊት ሰጥተን ስላስገባነው እንደ ወንጀለኛ እያደረገን እኔ እንዳልቀየር ነው የምፈራው።
አሁንም ስነ ስርዓትን ያዝ። እስኪ ተቀየርና አሳየኝ።
እንዳልቀየር ነው የምፈራው።
ተቀየርና አሳየኝ። ምን ልታመጣ ነው?
እኛ ስራ የምንሰራ ሰዎች ነን።
ምን ልታመጣ ነው? ተቀየርና አሳየኝ።
የተከበርን ሰዎች ነን አይደል እንዴ? አይደል እንዴ? አትናገርም እንዴ?
አንተን እኮ ነው እያናገርኩህ።
መሳይ በኤፍሬም የተነሳ ስነ ስርዓት ወንድም እያወራው ነው ሌላ ነገር ውስጥ እንዳትገባ።
ሰማ ሲጀምር ከኔ ጋር አውራ፣ ከኔ ጋር አውራ፣ ከኔ ጋር አውራ እኮ ከኔ ጋር አውራ። ትሰማኛለህ?
በቃ አሁንም እነግርሃለሁ።
ተቀየርና አሳየኝ። ምን ልታመጣ ነው?
እቀየራለሁ
እኮ ተቀየርና አሳየኝ። ምን ልታመጣ ነው?
በስነ ስርዓት በስነ ስርዓት ብታወራኝ የሚሻለው ስለማድረግ አለማድረግ አይደለም።
ተቀየርና አሳየኝ። ምን ልታመጣ ነው? ምን ልታረገኝ ነው? ምን ልታረገኝ ነው?
አይ በሰላም ይሻላል፣ ሰላም ይሻላል።
በቃ
ምን ልታረገኝ ፈልገህ ነው?
ምንድን ነው ይሄን ያህል አንድ ስርዓትህን ያዝ።
ሰላም
ትሰማኛለህ? አደብህን ገዝተህ ምጠይቅህን ጥያቄ ብቻ ትመልስልኛለህ።
አንተ ለወንጀል እስከመጣ ድረስ
አይ ሰላም ይሻላል።
ምጠይቅህን ጥያቄ ብቻ አደብህን ገዝተህ ትመልሳለህ።
ዝም ብለህ መልስ።
ሌላ ወሬ አልፈልግም።
ይሻላል።
ይሄ ምን እንደማደርግ ሰይጣናዊ ነኝ ምናምን ትበለዋለህ። እሱን ሰማኛ።
በሰላም እንፍታው፣ ግድ የላችሁ።
ምንም ብያለሁ።
የሚሻለው እሱ ነው።
እሺ፣ ችግር የለም።
ብትደነፋ ምንም አታመጣም።
እሺ።
እናንተ ጠንቅቀን እናውቃለን።
አዎ፣ በማስገደድ ሁኔታውን እያደረጋችሁ ስለሆነ ጥሩ።
እኔም ይኸውልህ መጥሪያውን ስላየው በህግ አግባብ ስለገባችሁ
አዎ አስገድድሃለሁ፣ አስገድድሃለሁ።
እንደዛም ከሆነ ደግሞ በደንብ እነግርሃለሁ።
በጣም ትነግረኛለህ።
ባባ፣
ትሰማኛለህ?
በደንብ እነግርሃለሁ።
እልህ ከተጋባ ይኸውልህ፣ እልህ ከተጋባ እኔ አልጎዳም፣ አንተ ትጎዳለህ።
እኔ ምንም ንጹህ ነኝ።
ልንገርህ፣
ምንም ችግር የለም።
እኔ ተረድቻለሁ። ይኸውልህ እየሰማሽ ነው።
ችግር የለውም።
የገቡበት እኮ ህግን ይዘው ነው የመጡት።
ችግር የለውም አልኩህ እኮ።
ያለ ህግ ስለዚህ እነዚህ ሰዎች ጥያቄያቸውን መልስላቸው።
ምንድን ነው እኛ በጠበቃ አልሄድም እንዴ? ይሄን ምንድን ነው?
በጠበቃ ትሄዳለህ?
ህግ አላውቅም እንዴ? እንዴ?
ችግር የለውም። በጠበቃ መሄድ ትችላለህ፣ ግን እንዴት እንደምትሄድ አሳያለሁ በጠበቃ በኩል።
እንዴ? ለማንኛውም
ምን ያህል ጊዜ ሆነ ከአቶ ኤፍሬም ጋር መስራት ከጀመርክ?
ረጅም ዓመት ሆኖኛል።
ረጅም ዓመት ስትል?
15 ዓመት።
15 ዓመት።
አዎ፣ እኔ እንደውም ኤፍሬም አላቸውም ጋሼ ነው የምላቸው። እሳቸው ናቸው። በእሳቸው ስር ነው ያደግኩት የወለድኩትም የከበርኩት።
ኤፍሬም እኮ ምርጥ ሰው ነው እኮ። ኤፍሬም የተከበረ ሰው እኮ ነው።
አዎ፣ እንዴት
እንደ አንተ ኤፍሬም የሄደበትን ደረጃ ብታውቅ አንተ እኔን መተህ አታናግረኝም።
አንተ ስለ ኤፍሬም ምን ታውቃለህ?
ኤፍሬም በጣም ጥሩ ሰው ነው። እኔ ልንገርህ፣ ኤፍሬም የሚመስላችሁ እናንተ ንብረት ወሳጅ ነው የሚመስላችሁ አይደለም።
አይደለም?
አዎ፣ ኤፍሬም በጣም ጥሩ አስተሳሰብ ያለው ጥሩ መንገድ የሄደ ህጋዊ ሰው።
ንብረቱ ይወሰዳል እንጂ
ለዛ ነዋ ጓደኛውን ወይም ደግሞ partner ኡን የስራውን ሀሳብ አመንጭ የሆነውን አቶ ተፈሪን እንዲታመም ራሱን እንዲስት አድርጎ ከሀገር እንዲጠፋ ከአዲስ አበባ እንዲርቅ አድርጎ ያን ሁላ ድርጅት ጠቅልሎ የወሰደው ለዛ ነዋ።
ይኸውልህ፣ እዚህ ጋር misunderstanding ነገር አለ የተላለፈ።
ምንድነው የተደራረጉ?
ያልከው እኮ ልክ ነው። ያልከው ልክ ነው፣ ግን ስም ተለዋውጧል። አቶ ኤፍሬም እዚህ ላይ የሉበትም። አብሮ አድገው share ሆነው እኮ እንዲደርስ ያደርጉት አቶ ተፈሪን እኮ አቶ ኤፍሬም ናቸው።
አቶ ኤፍሬም ነው። አቶ ተፈሪ አቶ ተፈሪ ነው።
ግን ይኸውልህ
ይኸውልህ፣ አቶ ተፈሪ ነው አቶ ኤፍሬምን ለዚህ ደረጃ ያበቃው። ምክንያቱም የሀሳቡ ሰማኛለህ፣ የሀሳቡ ባለቤት ከዛም ባሻገር ድርጅቱ ራሱ even የ furniture company ው ራሱ ሲቋቋም 70% ያዋጡት አቶ ተፈሪ እንጂ አቶ ኤፍሬም አይደለም።
Information ለውጥ አለ።
አቶ ኤፍሬም ደግሞ በ30% ነው። ፋይሎች እኮ አሉ እነኚህ።
የገዛ ወንድሞቹ ነው ያቸው።
በቃ ወንድሞቹ ናቸው እንደዚህ ያደረጉት። ምንድን ነው የምትለው?
ያሳበሩት እነሱ ናቸው።
ምን ኤፍሬም ምን አለበት እዚህ ውስጥ?
የገዛ ስጋው አጥንቱን የበሉት እነሱ ናቸው።
ወንድሞቹ ናቸው።
በስም ለውጥ መጣ እንጂ እንዲያብድ ያደረጉት፣ ራሱን እንዲስት ያደረጉት፣ ጠቅሎ ገጠር እንዲገባ ያደረጉት ያለ የከበረ ሰውዬ የገዛ ወንድሞቹ ናቸው።
አዎ።
ጭራሽም እንዴት አድርጎ አሁን አቶ ኤፍሬም እንዴት ያዝናል? አዝኗል በጣም ይህን ሲሰማ።
ኧረ እባክህ አዝኗል። እ? ለዛ ነዋ እዛ እናንተ ዋና መስሪያ ቤቱ ላይ በሂሳብ ስራ የምትሰራ የነበረችን ልጅ አንስቶ ሚስቱ ነች ብሎ ገጠር ድረስ ወስዶ ለአቶ ኤፍሬም ለአቶ ተፈሪ አጋብቷት እዛ ጋር እንዳይድን እንዳይነሳ ወደ ራሱ እንዳይመለስ እለት እለት መድኃኒት እየላከ አቶ ተፈሪን ሲያሳምም የቆየው ወንድሞቹ አይደሉም፣ ወንድሞቹ አይደሉም።
ወንድሞቹ ናቸው። ናቸው።
አቶ ኤፍሬም ራሱ እኛ እኮ ነገሮቹ ላይ ሁሉም ላይ ደርሰናል እኮ።
ኤፍሬም ማለት
አቶ ተፈሪ እኮ አሁን በአሁኑ ሰዓት በእጄ ነው ያለው አይደል?
ገንዘብ ያለው ሰው
አውቃለሁ አውቃለሁ።
ንብረት ያለው ሰው ምን ሊያደርግ ነው አሁን የእሳቸውን ንብረት የሚፈልገው?
ምክንያቱም ያሳደጉት እሳቸው ናቸው።
ውለታ አለበት።
ሲቀጥል ደግሞ ሰማኛል፣ ይሄ ድርጅት 70-30 ነው የተከፈተው ሲከፈት አይደለ?
አዎ አዎ።
70% የማን ነው? የአቶ ተፈሪ ነው።
አዎ።
30% የአቶ ኤፍሬም ነው።
በቃ የጥረቱ ሁኔታ
ግን ክፍፍል ላይ 50-50 ካልወሰድም ብሎ አቶ ኤፍሬም ሀሳቡን አመጣ። አቶ ተፈሪ አልስማማም ስላለ በፍርድ ቤት በኩል እየሄዱ ሳለ አቶ ኤፍሬም በገንዘቡም እያደረገ በምኑም እያደረገ ፍርዱን ማጓተት ጀመረ። በዛ ሰዓት አቶ ተፈሪ እንዲታመምና ከሀገር እንዲወጣ ተደረገ። እኛ እኮ ሁሉም ነገር መረጃው ማስረጃውም አለን።
የገዛ ወንድሞቹ ስልጣኑንና ሀብቱን ብሩን ለመውሰድ እሺ ወንድሞቹና አቶ
ሀብቱን የፈለጉት ወንድሞቹ ናቸው።
አውቃለሁ። ይኸውልህ
ዘመድ አይደለም።
ኧረ ጠንቅቆ ነው የሚያውቀው ኤፍሬም ገንዘብ ያለው ሰው እንደሆነ።
ይኸውልህ ትሰማኛለህ? አውቃለሁ አውቃለሁ።
እንዴ ምን ሆነህ ነው?
ይኸውልህ ወንድሙ እሱን እንደዚህ በማድረጉና ከአቶ ኤፍሬም በማራቁ አቶ ኤፍሬም ከድርጅቱ ላይ 20% እየከፈለው እንደሆነ አውቃለሁ። ያውም ከድርጅቱ ላይ 20% ብቻ 80%ቱን እራሱ እየወሰደ አቶ ኤፍሬም። ስለዚህ ማላቅ ይመስላል
ስለዚህ ወንድምየው ማለት ነው በጣም ችግር እንዳለበት ሊገለው እንደሚፈልግ ግልጽ እኮ
ወንድምየው ችግር እንዳለበት አውቄያለሁ። እና በቁጥጥር ስር የዋለውም እኮ ለዛ ነው።
አዎ ይሄን ካወቅህ
በቁጥጥር ስር የዋለውም ለዛ ነው። ነገር ግን ይሄ ነገር እንዲደረግ ያደረገው ማን ነው? አቶ ኤፍሬም ነው። አሁን እኔ ስለሱ ዝባዝንኪ ላወራ አልመጣሁም። እኔ የመጣሁበት ዋነኛና ሰማኛለህ፣ ይኸውልህ የመጣሁበት ዋነኛና ዋነኛ ዓላማ ስለ ኤልሳ ጉዳይ ነው።
እሺ፣ እኔ አሁን አንድ ጥያቄ
እኔ አቶ ኤፍሬምን አይደለም በአሁኑ ሰዓት እየፈለግኩ ያለሁት። እኔ የምፈልገው መጀመሪያ ኤልሳን ነው። ኤልሳ ደግሞ እናንተ ጋር እንዳለች አውቄያለሁ። ስለዚህ አሳልፋችሁ ብትሰጡኝ የተሻለ ነው።
ኤልሳን ልታገባት ፈልገህ ነው አሁን?
አንተ ትሰማኛለህ?
ነው ወይ ነው የምልህ።
አይመለከትህም። እሱ ላግባትም ልፍታት ላግባትም ልፍታትም አይመለከትህም።
እኮ ምንድን ነው ኤልሳ ኤልሳ በህጋዊ አግብታለች። በቃ እውነቱን ልንገርህ አግብታለች።
ምን ማለት ነው? ምን ማለት ነው? አግብታለች
በቃ አግብታለች።
ይከብዳል። ቶሎ እንደዚህ ስትነግረው
አግብታለች። በቃ ይሄ ነው በቃ እኮ የሚፈልገዋል።
አንተ ቆይ ምንድን ነው?
ህጋዊ የሆነች
አይደለም ችግር ምንድን ነው? ችግር ምንድን ነው?
ንገረኝ አልከኝ አይደል?
ችግር ምንድን ነው?
ምንም ችግር የለብኝም። አግብታለች። እንግዲህ እውነቱን ልንገር፣ ከአቶ ኤፍሬም ጋር በህጋዊ መንገድ ተጋብታለች።
ምንድን ነው ምንድን ነው የምታወራው?
አልፋ ተርፋ
ምንድን ነው የምታወራው? ምንድን ነው የምታወራው? ምንድን ነው የምታወራው?
በቃ አግብታለች፣ አግብታለች።
ምንድን ነው የምታወራው? ከአቶ ኤፍሬም ጋር
አንተ አትይዘውም እንዴ? እንዴ
ምንድን ነው የምታወራው?
ምን ያዘው?
ምንድን ነው
ኧረ ኧረ እንዴ! ያዘው ያዘው ያዘው! ኧረ ወይኔ!
ምንድን ነው እያልክ ያለው? ንገረኝ፣ ንገረኝ። ምንድን ነው እያልክ ያለው?
ኧረ ያዘው! እንዴ! ኧረ ያዘው!
ቢናዘዝ ይሻላል ቅድሚያ። ቆይ ቆይ፣
ትሰማኛለህ?
ስነ ስርዓት አትይዝም እንዴ? አንተ ህጋዊ አይደለም እንዴ? ህጋዊ ነኝ አላልክም እንዴ?
አንተ ዝም ብለህ ተናገር። ዝም ብለህ ብትናገር ይሻላል።
ህጋዊ ነኝ አላለም ህጋዊ ነኝ አላለም ወይ?
ቆይ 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 አንተ ዝም ብለህ ተናገር። በቃ ከዚህ በኋላ ሌላ ነገር አያስፈልግም። የሚጠይቅህን ቀጥታ መልስ። በቃ ያልሆነ ነገር አትቀባጥር።
ትሰማኛለህ? እገልሃለሁ፣ እገልሃለሁ።
ይኸውልህ
የ2 ወር እርጉዝ ናት።
ይኸውልህ፣
ይህ ምንድን ነው እያለ ያለው? ምንድን ነው እያለ ያለው?
ቁርጥ ነው።
ቆይ ዝም ብለህ ቁጭ በል። አንተ አሁን ይኸውልህ በትክክል እውነታውን ብቻ ነው እኛ ከእናንተ የምንፈልገው።
ይሄንን ፍለጋ የመጣው በቃ ነገርኩህ።
እገልሃለሁ።
ቆይ ቆይ
ለምትናገረው ቃላት ጥንቃቄ አድርግ።
ጥንቃቄ አገባኝ።
ቆይ አንተ መረጃውን ብናስወጣችሁ ይሻላል።
ወይኔ ልዑል።
ቆይ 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 ተረጋጋ። አሁን አንተ እውነቱን ሊሆን ይችላል፣ እኛ እናጣራለን። በምናጣራው እናጣራለን። ውሸቱ ነው ካገኘ ነው ግን አንተን ቀጥታ ይኸውልህ፣ አይደለም ጠበቃ ይኸውልህ የፈለገ ቢኖር የት እንደማስገባ አርቄ ነው የምቀርበው።
ውሸት አይደለም። በህጋዊ መንገድ። እኔ አልዋሽም ወንድሜ፣ እኔ አልዋሽም።
በቃ እውነታውን ተናገር።
በቃ እኔ እውነተኛ ሰው ነኝ። ሲጀመር እውነታን ነው የተናገርኩት። እውነቴን ነው የምልህ።
እናጣራለን። አንተ ዝም ብለህ ጥያቄዎችን ቀጥል።
ምንም ፈር ወንድ ነኝ እኔ በቃ ምንድን ምንም
የሚሻለው መረጃ ብንወስድ ይሻለናል። በስነ ስርዓቱ መልስ። ትቢት ትቢት ምንም አያስፈልግም። በቃ የትም ምንም እንደማታመጡ ቆይ ተረጋጋ። አሁን አንተ
አሳያለሁ። ቆይ
አይደለም friend፣ አንድ ነገር ልንገርህ። እውነቱን ለማወቅ አይደል የመጣው? እውነቱን ማወቅ ከፈለግ እንደዚህ አይነት ነገር ውስጥ መግባት አያስፈልግም። Reality ውን ማወቅ ከፈለግ ወይም ደግሞ ሸፍነን ውሸት እንንገርህ።
እኔ ለአቶ ኤፍሬም ምንም ነገር ይሁን።
ምንድን ነው እያለ ያለው? ዝጋፍን አንተ ዝም በል፣ አንተ ዝም በል፣ አንተ ዝም በል፣ ዝም በል አንተ።
ተረጋጋ። ግድ የለም ግድ የለም።
ምንድን ነው እያለ ያለው?
እውነት ነው።
ምኑ ነው እውነት?
አሁን የነገረ ነገር እንዳለ እውነት ነው። ከአቶ ኤፍሬም ጋር የ2 ወር ጽንስ እንደሆነች ይሄን እናውቃለን። አንድ ነገር ግን ይኸውልህ፣ ተረጋጋና ላስረዳ። አንድ ነገር እውነታውን ማወቅ ከፈለክ ማለት ነው። ማን ተደፈረች፣ እንዲህ ታገተች፣ ማን ብሎ እንደሚያወራ እንደሚያደርስ አላውቅም። ግን አንድ ነገር አውቃለሁ። ከኤፍሬም ጋር እንደምትደዋወል እንደነበር አውቃለሁ። ከእንደገናም ኤፍሬም ደውሎ ጠርቷት እሱ ጋር ስትመጣም በሰላም እንደነበር አውቃለሁ። በሰላም ተያይዞ መኪና ውስጥ ገብቶ ሲሄዱም አውቃለሁ። ይሄ ተደፈረች እንዲህ የሚለው መረጃ ነው። እሱን ማን እንደነገረ አላውቅም። ግን በፈቃደኝነት ከእሱ ጋር ግንኙነት እንደነበራት አውቃለሁ። ኤልሳን ነው የምልህ። እኔ እንኳን ስትመጣ እሷ ቀና ብሎ ለማየት እሷን እኔ ያስገድለኛል።
ኧረ ፈጣሪ፣ ምንድን ነው ቆይ እያወራችሁ ያላችሁት?
እውነታው ይሄ ነው። እሷ ስትመጣ እኛ ቀና ብለን እንኳን ማየት አንችልም።
አንተኛ ላይ ትላለህ። እኛ አገባን።
ቦታ ለቀን ነው። አቶ ኤፍሬም ደግሞ እሷ እንዴት እንደሚንከባከባትና የሚሰጣት ቦታ ልዩ ነበር። ተረጋጋ፣ እነግርሃለሁ እኔ እውነቱ።
አዎ መረጋጋት ነው።
አቶ ኤፍሬም አግብቷታል?
በህጋዊ መንገድ
ለእሷ ያለው ስጦታ የሚሰጣት ስጦታ ራሱ ይለያል።
አግብቷታል?
አግብቷታል። አዎ
በቬሎ አላገባትም እንጂ already ጀምሯል።
በህጋዊ ነው በቃ ተፈራርመዋል። ህጋዊ እኮ ነው። ቬሎ ምናምን ምንድን ነው?
Already እንግዲህ ሆዷም ሳይገፋም ሌላ ነገር ለሰው ለማሳወቅ ቀለበት የሚያደርጉ ይመስለኛል።
እንዴ? 2 ወር ነው ሄደህ አስመርምር ከፈለክ በፈለግከው ዶክተር የፈለከውን ነገር አድርገህ።
አዎ ጸንሳለች። ይህንም ያው የቅርብ ሰው ስለሆነ ነው የነገረን።
አሁን እኔም እንደው ስለማውቀው ነው እንጂ እኔ ቂምም አልይዝም ምንም አልይዝም። እኔ ላይ ዝም ብሎ ይደነፋል።
አንተ አሁንም አፍህን ዝጋ።
ተረጋጋ፣
አንተ አሁንም ስነ ስርዓትን ያዝ፣ ስነ ስርዓትን ያዝ። እረፍ።
ተው ይቅርብ። መታሰር ነው እንደ አንተ ምን ዓላማ?
ትሰማኛለህ?
እውነት ስለተናገርኩ
ወይ ተራ በተራ ታወራችኋለሁ። እንውሰደው እንዴ አንዱ
አያቱ
እኮ ይኸውልህ፣ አዎ እኮ ልክ እንዳንተ ይኸውልህ፣ አንተም ተረጋግተህ ብትነግረው ጥሩ ነው።
ይኸው እኔ እያወራሁ እኮ ነው አይደለ? እውነቱን እያወራሁ ነው። አንተ ይሻላል።
እኔ ተረጋግቼ እኮ ነው የነገርኩህ።
ይኸውልህ፣ ነገሮች ሌላ ነገር ውስጥ ይገቡብሃል።
እኔ እኮ እኔ እንደውም እሱ ቢኖር አይነግረውም ነበር። እኔ ግን እውነተኛ ሰው ስለሆንኩ ነው የነገርኩህ።
ምን ያህል ጊዜ ሆናት ከኤልሳ ከኤፍሬም ጋር አንድ ላይ መሆን ከጀመሩ?
3 ወር ቢበዛ 4 ወር ያን ያህል ነው የሚሆነው።
ይሄ ሁላ ጊዜ ከእሱ ጋር ነች?
እኔ እንደውም ግምት
ይሄ ሁላ ጊዜ ከእሱ ጋር ነች
ከዛም በኋላም ሊጨምር ይችላል አላውቅም። እኛ ግን ስናቅ እንደዚህ ያህል ይሆናል አዎ ከእሱ ጋር
እኮ። ይሄ ሁላ ጊዜ ከእሱ ጋር ነች ማለት በሰላም ወጥታ ትንቀሳቀሳለች እንደፈለገች፣ ምንም ነገር ከተማ ውስጥ እንደፈለገች
ከክፍለ ሀገር ስትመጣ በራሷ ነው ማንም ሳይዛት።
ቀጥ ብላ
መኪናውንም
እኮ እሺ፣ አዲስ አበባ ላይስ እንደፈለገች ትንቀሳቀሳለች፣ እንደፈለገች ትወጣለች፣ ትገባለች።
በትራንስፖርት የመጣችው።
ማንም ምንም እንትን ሳይላት ነፃ ሆና
የጋሽ ኤፍሬም ጥቁሩን ቪኤት ታውቀዋለህ? እሱን ትይዛለች።
በዚህ መንገድ አንፈልግም ነበር። አንተ ግን ስለቸኮልክ እንደዚህ ገፍተህ ስለመጣ ነው እንጂ በተገቢ ሁኔታ ነበር እንዲደርስ ይሄ ነገር የምንፈልግ። ተደውሎላል ተደውሎላል አታነሳ። ግን አንተ እንደዚህ ገፍተህ መጣ፣ ምንም ማድረግ አልችልም። በቃ በዚህ መንገድ ሆነ የምሰማው ያልታሰበ ነገር ቢሆንም መቻል ነው። በቃ ማድረግ ያለብን ነገር ማድረግ ነው። ለተፈሪም ብሩን ለመመለስ ተስማምተዋል በቃ።
ግማሹን ግን በዚህ ሂደት አልነበረም የሚነገረው።
አዎ።
ስሜታዊ ሆንክ አንተ። ተስማምተዋል already ግማሹን ሊመለስለት
ያልሆነ ታሪክ እየፈጠራችሁ እንዳይሆን።
አይደለም እኛ እኮ እንዴ ስንት ድርጅት እኮ
ያለ ነገር ነው። እኔ መታሰር አልፈልግም።
እሺ እኔ የምሰራቸውን ስራዎች በጠቅላላ እያየች ነው ማለት ትከታተላለች።
ስር ያለን ሰዎች ነው።
ኤልሳ ታውቃለች፣
ታውቃለች። አንዳንዴ ትስቃለች። እንደዚህ ሲያወሩ ሰምቻለሁ።
ትስቃለች?
አዎ በአንተ
እኔ እያደረኩ ያለሁት ባለሁት ነገር እየሳቀች ትስቃለች።
በአንተ እንደምታሾፍ እኔ በግላዊ የደረስኩበት ነገር አለ። ማለትም ምን ያህል ፍቅር ነው እንደዚህ ትከታተላለች መሰለኝ።
የት ነው ያለችው?
በቃ እኔ ምን አስደበቀኝ እነግርሃለሁ። እንደዚህ መተህ ታጅበህ ልትገለን ብነግርህ ደስ ይለኛል።
ያለችውበትን ታውቃላችሁ?
እኔ አላውቅም ያለችበት።
የት ነው እያኖራት ያለው?
በስነ ስርዓት ነው የሚኖሩት። እሱ እናንተ
እኮ የት ነው እያኖራት ያለው?
አይደለም ምን አለ መሰለህ፣ አንደኛ እየሸሸች እንደሆን ታውቃለህ። ግን አንተን።
ማንን ነው የምሸሸው? ለምንድን ነው የምሸሸው? እኔ
I don't know የነበራችሁ relationship ይገለኛል ነው የምታስበው። እሷ አሁን የራሷን life ነው መኖር የምትፈልገው።
አዎ፣ ጥበቃ ነው። እሱም ደግሞ ግዴታ ለእኛ ማሳወቅ
አዎ፣ አቶ ኤፍሬምም ራሱ ያለበት የእሷ ያለችበትን ቦታዎች ራሱ አያሳውቅም።
ቆይ እናንተ ሚስጥራዊ ሰዎች አይደላችሁ እንዴ ለሰውየው?
ለሰውየው ብንሆን አቶ ኤፍሬም ማለት የራሱ እኮ personal case አለ ማያሳየን።
ይሄን ግን አሳውቀን በምንም ታምር። አዎ ያለው የራሱ
የት ነው ያለው እሱ? እሺ እሷን ተዋት። እሱ የት ነው ያለው?
አቶ ኤፍሬም እኮ አሁን እንደምጠይቀኝ ጥያቄዎች እኮ እሱ እዚህ ያለ እዚህ ያለ ልትለው አትችልም። ዛሬ እዚህ ካገኘው ነገ ባህር ዳር ነው፣ ነገ ባህር ዳር ካገኘው ዱባይ ነው።
ውጭ ይሄዳል፣ ይመጣል።
የለም አሁን ትናንት ነው የበረረው።
የት ነው የበረረው?
እንግሊዝ ሄዷል።
ይዟት ነው ሄደው። እሱን አናውቅም ማለት
እኔ ምን አውቃለሁ እሱ። እሷም ደግሞ አንተን ትፈራለች። ለምን እንደሆነ አላውቅም። ታስፈራራታለህ እንዴ? በቃ እኔ የራሴን ህይወት መኖር ነው የምፈልገው ትላለች። እና ወይ ደውለሽ ንገሪ ወይ በአካልማ ካገኘኝ ይገለኛል፣ አሲድ ነው የሚደፋብኝ ትላለች።
እነዚህ ነፍሰ በላ ናቸው። በደንብ መርምራቸው። እኔ አላሳመኝም።
እኔ እንግዲህ ያለውን ነው reality ነው የምነግርህ።
ሌላውን ደግሞ እንደፈለጋችሁ ማድረግ ትችላላችሁ።
መረጃ ካለ እንግዲህ ያው ምንም ማድረግ አልችልም። ምክንያቱም በስራዬም በኩል ምንም አይነት ጥፋት አልተገኘብኝም። በዚህም በኩል ደግሞ አቶ ኤፍሬም እና ኤልሳ ለምን ተገናኛችሁ ብዬ መጮህ የለብኝም። ያለውን ነገር ግን ያየሁትን ነገርኩ።
ለሰውየው በጣም ነው የሚደብቁለት።
ቆይ አቶ መሳይ የሚባለው ሰው የት ነው የሚኖረው?
አዲስ አበባ።
ያላገጥክ ነው
አይደለም። ቆይ አሁን እኮ አንተ የምትጠይቀኝ እኮ እኔ
መሳይ የሚባለው ሰውዬ የት ነው የሚኖረው? እሱን ማወቅ ማግኘት እፈልጋለሁ።
እኔ አዲስ አበባ እንደሚኖር እንጂ
የእሱን አድራሻ እንድጠቁሙ ይፈልጋሉ። አለቃህ ነው አይደል? ከአቶ ኤፍሬም በታች ትልቁ ሰው እሱ ነው አይደል?
አዎ አዎ።
ነው አይደል? ስለዚህ የት እንዳለ በደንብ ታውቃለህ። መቼም የአቶ ኤፍሬምን ዋናውን ቤት ካወቃችሁት አንተ ዝም በል።
አሁን ያለበት ደረጃ ውዥንብር ስለሆነ ይኸውልህ የተወዣበረ ሰው እኔ ልንገርህ፣ ዝም በል አትበል። መናገር ያለብኝ እናገራለሁ አይደል? ራሴን ለማውጣት ነው።
የት ነው የምታወጣው ራስን?
በቃ ነፃ ማድረግ የምፈልገው
ከወንጀለኛ ጋር አብረህ እየሰራ ራሴን ነፃ ላውጣ ነው ምናምን ትላለህ።
እንደዚህ አይነት ወንጀለኛ የሚል ነገር የኔን አላመጣም አይደል?
አታፍርም እንዴ?
የእነሱን ግን የታሉ እያልክ ትጠይቃለህ። እነሱን ፈልገህ አታገኝም እንዴ ራስህ? እኛ ከየት ነው የምንወልዳቸው? ታሪክ ነገርን። በቃ እንደዚህ አይነት ታሪክ አይደል?
ታሪክ
በቂ ጭብጥ ነገር ነገርን።
ታሪክ
አሁን ደግሞ አቶ መሳይ የት ነው ያለው? እንደኛ ሌላ ስራ ነው የምንሰራው እኮ ወንድሜ።
ያ ቢሮ ላይ
የሰው እኮ ቤት ክትትል አይደለም የምንከታተለው።
ያ መቼም የማይደፈረውን የአቶ ኤፍሬምን ዋናውን ቤት ካወቃችሁት የመሳይን ቤት ደግሞ ማወቅ አይከብዳችሁ። ለእሱ ተራ ነገር ነው።
ይሄ እኮ በጣም ከባድ ነው።
ከሱ በታች ያለ ሰውን ቤት ማወቅ ተራ ነገር ነው ለእናንተ።
እኔ አስበህ ሄደህ ታውቃለህ? ቤቱን ታውቀዋለህ? የመሳይ እኔ አላውቀውም።
በምን እገናኛለሁ?
መስሪያ ቤት ነው የሚያገናኘን።
የሚሰሩትን እኛ እኮ እናውቃለን። ለሰውየው እናንተ ነው ሚስጥራዊ ስራ የምትሰሩት።
ምንም ብታውቁም አልኩህ እኮ በእኛም ነው እኔ ሚስጥራዊ ሳይሆን በአግባቡ manage የምናደርግ እኛ ነው።
ሚስጥራዊ ስራ እኛ በህግ
በቃ ድርጅቱ ስለ ወንጀሉ አናውቅም።
እናንተ ወንጀሉን የምትፈጽሙት እናንተ ናችሁ።
አንተ የምትላላከው ፋይል ወደዛ አድርጋለሁ ወደዚህ አድርጋለሁ ዕቃ ላላካለሁ ምናምን ስትል ነበር አይደል?
ሁለት
እ? ምንድን ነው የምትላላከው ዕቃ? የት ነው የምትላላከው?
አሁን ይሄ ወሳኝ ነገሮች ጨረታ ጨረታ ላይ፣ ገቢ ላይ፣ ከእንደገና ደግሞ የውጭ ጉዳዮች ላይ ወሳኝ የሆኑ ነገሮች ላይም እፈርማለሁ።
የት ነው የምትላላከው?
እንዳለ ቆሻሻ ስራ የሚሰራው ይሄ
ትፈርማለህ? ጭራሽ ትፈርማለህ?
አቶ ኤፍሬም ለዚህ ያበቁኝ እሳቸው ናቸው።
ስለዚህ ብዙ ነገር ላይ ያለህበት ማለት ነው።
ምን ላይ ይኖራሉ እንግዲህ ማስረጃ ካለ መክሰስ
የጀርባ አጥንት ከሆነ የሰውየውን case እኛ
በጣም ጥሩ።
ለድርጅቱ ነው ያልኩት እኔ ለድርጅቱ ታማኝ
እኮ ለድርጅቱ ድርጅቱ ላይ በጀርባ ደግሞ ምን ምን እንደሚሰራ ብዙ እናውቃለን።
እንግዲህ ሌላ መረጃ
የለህበትም።
አይ እኔ እንግዲህ ስለ ሁሉን ነገር እነሱ ከደረሱበት እንግዲህ ደረስን ነው የሚሉት። የደረሱበትን ይንገሩን። እኛ ወንጀለኛ ከሆነን በሚመለከተው መጠየቅ የምትችሉ መጠየቅ፣ ስለ መሳይ ህይወቱን ራሱን መጠየቅ ነው።
ይኸውልህ አንድ ነገር ልንገርህ።
ይህንንም ኤልሳ ስላልክ ስለማቀ ነው ይህን የምነግርህ፣ እውነቱን ካወቅክ ማለት ነው እንጂ እኔ መለፍለፍም ግዴታ የለም። ዝም ማለት መብት እንዳለኝ ታውቃለህ።
ከመጣና
ምንም ያለመመለስ።
ኧረ እባክህ እሱን እንዴት እንደምትናገር ነው ያሳየ ነበር።
አዎ ዝም ማለት መብት አለ።
ባትናገር ኖሮ እንዴት እንደምትናገር እኔ ያሳየ ነበር።
ስለማቀህ ግን ነገርኩህ። እውነቱን ከገባ ነው።
እኔ አንድ ነገር ልንገርህ።
ቆይ፣ ያኛው ከጅቡቲ ህገወጥ ስራ አልሰራም ያለ ሹፌር ምንድን ነው ያደረገው?
እኔ ምን አደረኩት?
አዎ።
እንዴት ህጋዊ ስራስ እኔ ሰርቼ አውቃለሁ?
እ?
ምን ህጋዊ ስራ?
ሹፌሩ ምን
ስለዚህ ቆይ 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 ህጋዊ ስራ ሰርቼ አውቃለሁ እንዴ ነው ያልከው?
አይደለም ምንድን ነው ያልከው አሁን አንተ?
አዎ፣ ህጋዊ ስራ ሰርተህ እንደማታውቅ እናውቃለን።
ህገወጥ ስራ። ህገወጥ ስራ ነው።
ህጋዊ ስራ ሰርቼ አውቃለሁ እንዴ ነው ያልከው? ይኸውልህ፣ ሰማኛለህ?
ህገወጥ ስራ። ኧረ በእናትህ ኧረ እንዴ አንተ እኔን እንደዚህ ብለህ ታሳምነኝ ነው? ስንት እኔ ሰዎችን አውቃለሁ። በእናትህ
ምን አይነት ሰዎችን ታውቃለህ?
በቃላቶች ምናምን ሽርፍራፊ ምናምን እኔን እንትን ለማድረግ እንዴ ተው እንጂ።
በጣም ነው በራስ confidence ያለህ።
በጣም ሙሉ confidence አለ።
አይደለ?
አዎ።
አሻራን እያጠፋ ስለምትሰራ።
የምን አሻራ? እኔ ሲጀመር
የምትሰራቸውን ስራዎች በጠቅላላ በጥንቃቄ ስለምትሰራ።
አሁን ይኸውልህ አንተ ሀሳብህ የኤልሳን እንትን ለመበቀል አታስብ። እኔ ሌላ ግለሰብ ነኝ።
ሲጀምር አንድ ነገር ልንገርህ፣ አሁን የተናገራችሁት ታሪክ ራሱ አሁን የተናገራችሁት ታሪክ ራሱ ከመጣ ይህንን ነገር ንገሩት፣ እንዲህ እንዲህ ብላችሁ አሳምኑት ብላችሁ ተብላችሁ ተነግሯችሁ ነው።
በዛ የምትበቀለውን ተበቀል። እኔ ላይ ነገሮችን አትጠምጥም። ለምን ትጠመጥማለህ?
ኧረ እኔ ስንት ስራ ስንት ስራ አሁን ራሱ እኮ ስራ በጣም አለ።
እኛ ኮምፒውተር ነን እንዴ ስታይ? ሮቦት እኮ አይደለም፣ ሰዎች ነን እኮ። ማንም የሞላኝ የሞላ አባባልህ አንዳንዴ ይገርመኛል።
አንተ እስኪ ቀደም ቀደም አትበል እስኪ። አይ ቀደም ቀደም አትበል።
እኔ ስንት ኃላፊነት ያለብኝ ሰው ነኝ።
ቀደም ቀደም አትበል።
ስንት ጉባኤን የመራው ሰው ነኝ። አንድ ግለሰብ እዚህ ጋር አቁሞኝ እንደዚህ ሞልቶን ጭንቅላቴ የምናገር ሰው አይደለም።
ኧረ እባክህ ለሀብታም አይደል ለሀብታም አይደል የምታሽቀብጠው?
በስነ ስርዓት ተምሬ የምሰራ ነኝ።
ተምረህ ለዛ ነው ተምረህ ነው ታዲያ መጋዘን ላይ የሚያስቸግሩ ሰዎችን መከልከል የምትሰራው።
ለስራዬ ግዴታ ነው። ይሄ እኮ የድርጅቱ ከባድ ዕቃ ነው የሚወርዷል። ያንን ግዴታ እነሱም ስራ ነው እዛ ጋር የሚሰሩታል። የድርጅቱ ሰራተኞች ስላሉ የሚገባቸውን ሰጥቼ ስራውን አሰራ ነው።
የሚገባቸውን ሰጥተህ
ሌላ ነገር አይደለም እንጂ ታች ወርደ መስራት እኮ ምንም ችግር የለውም አይደል?
ይልቁስ ወንድም
ግዴታ ቢሮ ላይ ቁጭ ብዬ መስራት አልፈልግም። በታችም ወርጄ እላይም ወጥቼ እንደዛ ነው የምሰራው።
ገንዘብ ብቻ ማግኘት፣
ስራ መስራት፣ ገንዘቡ ይመጣል።
እኮ ገንዘብ ብቻ ማግኘት።
ገንዘብ ብቻ ምን ያደርጋል? ገንዘብ እታች ወርጄ የምሰራው ለገንዘብ ሳይሆን ራሴን ላለመቆለል እንጂ እኮ ያለሁበት
ከዚህ በላይ ራስህ እንዴት ትቆልላለህ? በጣም ቆለልክ እኮ ራስህን ቆለልክ።
ምንም አልቆለልኩም። መቆለል እንደዚህ አይደለም። እውነቱን ነገርኩህ ለአንተ እንደው ባለውለታ
ይኸውልህ አሁን ይኸውልህ ወንጀለኛነታችሁ ምንም ጥርጥር የለውም።
ሲጀምር
በደንብ ነው የምናውቃችሁ።
እኛ ወንጀለኛ
ከመምጣታችን በፊት ስለ እናንተ ጠንቅቀን እናውቃለን።
ሊሆን ይችላል። እኔ አላውቅም።
ግልጽና ግልጽ የሆነውን እውነታውን ብቻ ብትነግሩን ጊዜውን
መስሏችሁ ሊሆን ይችላል ወይ ተሳስታችሁ እንዳይሆን በሌላ ሰው ወደኛ
ይኸውልህ
ብታሳጥሩልን ጥሩ ነው።
አሁን
ነገሮች እንዳይከሽፉባችሁ ማለት ነው።
አሁን ይኸውልህ ሌላ ዝባዝንኪ ምናምን አልፈልግም። Okay እሺ፣ ሲመጣ እንደዚህ እንደዚህ በሉት፣ አሳምኑት፣ ኤልሳ እንዳገባች ነገሩት፣ ነፍሰ ጡር መሆኗንም ተናገሩ ምናምን ተባላችሁ። እሺ እሺ
ማስመርመር ትችላለህ። ይሄ ቤቴ ነው፣ አይተሃል። ያው እናቴ ቤት ነው። ነገ መዋሽ ቢሆን እዚሁ ታገኘኛለህ። መልስ በስልክ እሷን ላገናኝ ቃል እገባልሃለሁ።
አገናኝ።
ሁሉን ነገር ቸኩሎ ነው ይልጅ
አገናኝ።
ስለ አንደኛ ይኸውልህ አንተ የምታምን ሰው አይደለም ሲጀመር። ይኸውልህ እኔ ይህንን ለማድረግ አገናኝ አገናኝ፣ አሁንም ግዴታ አታርገው ነገሩ። አሁንም እያለሰለስኩ ነው የምነግርህ። ለስለስ ብለህ አውራኝ።
ለምን ሰከን አትልም ግን አንተ?
አንተም በል አትኮሳ። እንደ እኔ እኮ እየረዳው ነው።
ሰማኛለህ?
እንዴ?
ላገናኝ እችላለሁ አልካ፣ አገናኘኝ አልኩ
እኮ ተረጋግተህ ነዋ ልታገናኝ ትችላለህ። እንዴ በቁጣ እኮ ነገሩን የሚያናደኝ እኔ በግዴታ ማንም ማንንም
አስገድዳለሁ ከፈለኩ ልንገርህ።
ምን ጥፍሬን ብትነቅለኝ እኔ ምንም ላላወራ እችላለሁ።
ኧረ እባክህ።
ኧረ አታውቀኝም። እኔ አይደለም ስልህ እንደዚህ ከከረርን ከረን ነው የምንቀረው።
ምን አለና ምን ታወራለህ? እውነቱን መናገር
አሁን የምነግርህ እንደማልዋሽ ነው።
እሺ
ቤቴ ነው ይሄ። ይህንንም ስነግርህ አገናኛለሁ ስል በችኮላ አይደለም። ሁሉ ነገር በችኮላ አይደለም። ስትረጋጋ ነው የሚሆነው።
እሺ እኮ አገናኘው።
አሁን የምነግርህ ነገር ምን እንደሆነ ታውቃለህ? ተረጋጋ የምልህ አንድ ቤቴን ታውቃለህ።
እሺ ችግር የለውም።
በቃ ቆይ አልጨረስኩልህም፣ አሁንም አልጨረስኩልህም። አነጋግሬያት ገብቶሃል አይደል? እውነት አንተ እሷን ይህን ከሰማ ላደርስባት ከሆነ አንድ
ስልኳ ራሱ አላውቅም። አንተ ራሱ ከባድ ሰው ነው።
እ ሰማኛለህ አይደል? እያሰማኝ ነው።
እየሰማሁ ነው።
ለነገ ቀጠሮ ሰጥተህ በችኮላ ምንም የሚሆን ነገር እንዳልኩ ነው። አንተም ትከራለህ፣ እኔም እከራለሁ። ይሄ ነገር ተደብቆብን ነው የሚቀረው። መሳይንም አናግረዋለሁ፣ ኤፍሬምም አናግረዋለሁ።
ይኸውልህ፣ ቆይ መጀመሪያ ይኸውልህ፣ ስማኝ፣ ላገናኝህ አልከኝ።
በአንተ በኩልም ዶክተር ልከህ ልጁንም አላምንም ስላልክ ነው።
ተወው እሱን። እሺ ስለሱ ተወው። አገናኝሃለሁ አልከኝ አይደል?
አዎ።
ችግር የለውም። የሆነ ተረጋግቻለሁ።
አዎ።
ደውልላትና
አነጋግሬያት
ማለት
እናንተ ልትጋቡ ጫፍ ደርሳችሁ ቀርቷል አይደል ነገሩ? እኔን አስገድደህ አውራ ልትለኝ አትችልም ነው።
አሁን ስለሱ አሁን ስለሱ ምን አገባ? ስለሱ ምን አገባ?
አሁንም አታስገድደኝ።
ምንድን ነው የማይመለከትን ነገር የምትዘበላብደው?
አታስገድደኝ፣
የማይመለከት ነገር ለምንድን ነው የምታወራው ነው?
አታስገድደኝ ነው። ተረጋግተህ እናውራው።
ተረጋጋ፣ ተረጋጋ።
እውነታን ለማወቅ በኃይል አይሆን።
አዎ።
አሁን ምን ነገር ተረጋግተህ
አይ ቁስሉን አትንካበት። አንተ ያለውን
አይ የሆነውን ነገር ነው። እኔን እዚህ ጋር አንገቴን አነቀኝ አላነቀኝ እኮ የማወራው ነገር የለም።
ትሰማኛለህ? ትሰማኛለህ? ላገናኘህ እችላለሁ አልካ። ተረጋጋና አገናኛለሁ አልካ። ተረጋግቼልሃለሁ፣ ተረጋግቼልሃለሁ።
አነጋግሪያት አነጋግሪያት። አሁን የምነግርህን ሰማኛለህ?
አይደለም ይኸውልህ፣
ይኸውልህ እሱ ከሆነ እኔን አገናኘኝ።
አዎ አዎ ላነጋግረው ካለች አሁን የምነግራችሁ ያንን ላነጋግረው ካለች በስልክ አነጋግረዋለሁ።
እንደዛ ነው መሆን እፈልጋለሁ ካለች
ከዛም ደግሞ በስነ ስርዓቱ መሳይም ኤፍሬምም ተስማምቶ አነጋግሬያቸው ዶክተር ልኮ የራሱን ዶክተር እርጉዝ መሆኗን ያረጋግጣል። ከዛ ወዲህ እጁን ሰጥቶ
አንተ በጣም ደጋገምኩ ይሄን ነገር።
እውነትን እየነገርኩ ነው።
ስማ ይሄ ዶክተር ልከ ምን ልከ ገለመኔ ምናምን የምትለው ነገር አቁም።
እኔ እኮ ውሸት እያዋሸሁ እኮ አይደለም። እየዋሸን አይደለም፣ እየዋሸን አይደለም። እወቅ።
አንተ ሲጀምር በ confidence እነሱን ወክለህ እንደዚህ የምታወራው ማን ስለሆንክ ነው? አንተ ማን ስለሆንክ ነው?
አንተ ስለጠየቅኝ እንጂ እኔ አንተ መጥቼ አይደለም እየጠየኩህ።
ይኸውልህ እያወራ እያወራ ያለው እነሱን ወክለህ ነው።
አዎ።
ዶክተር ልከህ
ስለጠየቅከኝ ነው።
አንተ ማለት ታዛለህ ማለት ነው። እዛ ቦታ ላይ የማዘዝ ኃይሉ አለ ማለት ነው።
ይህንን የመጠየቅ እኮ መብት የለም።
አንተ በጣም አሰረ ስለ መብት ደጋገምክ።
መብቴን ነው።
አይ በጣም መብት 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 አልክ።
አሁንም መብቴን ነው የማስከብረው እኮ።
መብት መብት አልክ።
መብትን ጠንቅቀህ ማወቅ አለብህ።
እባክህ መብትህን ሂድና እዛ እነሱ ጋር አስከብር።
አሁንም አስከብር።
ትሰማኛለህ?
እንከባበር። አሁን ብዙ አትለፍ።
አይ እኔ ተረድቻለሁ።
ተረጋግቶ ማውራት።
አንተ ለምንድን ነው ግን እልህ የምታጋባው ሰው?
አንደኛ መብቱም ከህግ ጋር ምን ያለው ሁለተኛ እዚህ ጋር
ለምንድን ነው እልህ ውስጥ የምትጋባው? ቆይ አይ ምን ቢያደርጉልህ ነው?
እልህ መጋባት አሁንም ልርዳ ነው የምልህ።
ቆይ ስማ አቶ ኤፍሬም አቶ ኤፍሬም ምን ቢያደርግልህ ነው እንደዚህ ራስን አሳልፈህ ለእነሱ ለመስጠት
ልርዳ አባባል ያልገባ እኔ ምንም እኔ ስራ በቃ አለቃዎቼ ናቸው። በአለቃዎቼ ስለነሱ ስለሚመለከታቸው ነው ስለጠየቀኝ ነው የነገርኩህ እንጂ አሁን ፈጣሪ ነው እኔ የሚያደርግልኝ። ምንድን ነው ሰው ናቸው።
ባለቃዎች ትኮራለህ?
ለምን አልኮራም? በጣም እተማመንባቸዋለሁ።
ትተማመንባቸዋለህ? በጣም ትተማመንባቸዋለህ።
ሀቅና ሀቅ የሚሰሩ ሰዎች ናቸው።
እርግጠኛ ነህ?
በእርግጠኝነት የምነግርህ።
ይኸውልህ እኔ እየነገርኩህ ነው።
አዎ
ተደጋጋሚ ፋይሎች አሉኝ እጄ ላይ በጣም ብዙ ፋይሎች አሉኝ።
ችግር የለውም። እሱ ችግር የለውም።
እሺ እሺ፣ በጣም
ምንም ይኖር forged ም ይሰራል። ይህ እኮ የታወቀ እኮ ነው።
አዎ፣ ለእንደናንተ አይነት ሌቦች forged ለእንደናንተ አይነት ሌቦች forged አለ።
ስንት ሿሿ ትሰራለህ? ይኸውልህ፣ እንደዚህ ተብሎ ሿሿ ይሰራል። ይሄ ለእኔ የሚያስደነግጥ ቃላት
አንተ ለምን ስነ ስርዓት አይኖርህም ግን?
የተፈተንክበትን ነው የምትነግረው።
እኔ ምንም በዚህ ይኸውልህ ወንድሜ በሚመለከተኝ ነገር በስነ ስርዓቱ በህጋዊ ነገር እጠየቃለሁ እንጂ በእናንተ አሁን በምታወሩት ቃላት የምሸበር ሰው አይደለም።
አንተ ግን ለምን አንተ ለምን ስነ ስርዓት ኖሮ ግን በትክክል አታወራኝም? ቆይ እያወራሁ ነው እኔ እኮ እያወራሁ ነው እያወራሁ ነው።
ብታወራኝም ለቀኸኝ ነው የምታወራኝ። አውራኝ።
ለምንድን ነው በትክክል የማታወራው? ለምንድን ነው እኮ ማናገርህን ንግግር ጥያቄን በትክክል መልስልኝ።
እየመለስኩልህ ነው፣ እያወራሁ ነው። በትክክል ለማወራው ምንም አልልም።
ወደዛ ወደዚህ አትበል። ሰማ- ይሄ forged ምናምን የምትለው ነገር ራስህ እዛው ብለው እባክህ አበዛው።
ቀጥተኛ ነው የማወራው።
አሁንስ ሰማኝ።
ስርዓት አድርግ። በአግባቡ ነው እያናገርኩህ ያለሁት።
ይኸውልህ እኮ ስለዚህ ስለዚህ ስነ ስርዓት ነው።
የሰው ነፍስ ነው እጃችሁ ላይ ያለው። የሰው ነፍስ ስለሆነ ስለዛ
በአግባቡ በህጋዊ እያወራ ነው።
ስለዚህ ይኸውልህ ለእነዚህ ሰዎች ወገነ እንደዚህ ጠበቃ የቆምክበት ምክንያት አለ። አንተ ምክንያት አለ።
መብቴ እሱም በህጋዊ ጠይቀኝ።
መብት ነው።
አዎ
በህጋዊ ነው እኮ እየጠየኩህ ያለሁት።
በህጋዊ መሰረት ነው
በህጋዊም ቢሆን እያስፈራራኝ አይደለም።
በህጋዊ ነው እየጠየኩህ ያለሁት እኮ ስነ ስርዓትን ይዘህ ስነ ስርዓትን ይዘህ አናግረኝ።
ቁጭ ብለህ በስነ ስርዓት አውራኝ። በቃ ህጋዊ ከሆንክ በስነ ስርዓት ነው የምታወራኝ እንጂ ጫፌን መንካት መብት የለህም።
ይኸውልህ እቺ ሴት አንድ ነገር ብትሆን የመጀመሪያው ጣጣ ውስጥ የምትገባው አንተ ነህ።
ህገ ወጥ ውስጥ እየገባ ነው ያለው።
ይኸውልህ ከፈለግኩ ማለት ነው አስገርፈዋለሁ። ልንገርህ አሁኑኑ አዎ አዎ
እንደዚህ አይነት ህግ አለ
አዎ፣ አለ።
አዎ አለ።
አዎ።
አለ።
እንዴ እናንተ ስንቱን አንዴ የምታሰቃዩት፣ ስንቱን
ለእንደናንተ አይነቱ እኮ ያንሳል።
እንደዚህ አይነት ካለ
አንዴ የምትገሉት፣ ስንቱን አንዴ የምትገርፉት።
ምን የምታደርጉት ማናቅ ይመስላል እንዴ?
ስማ፣ አዎ እገርፍሃለሁ።
የሰው ነፍስ ነው።
እሱን እናያለን። ተረጋጋና ቁጭ በልና አውራኝ። አሁንም
እናያለን አይደለም። አሁንም እዚሁ ከፈለኩ አደርገዋለሁ የፈለኩትን ነገር።
አሁን ነጥቡ ደውልና አገናኘው።
ሰማኝ፣
በቃ ይሄን ሰው አሁኑኑ።
ልቀቀኝ፣ እንዳነካኝ። ሰማኝ።
በቃ አሁን ደውልና አገናኘው።
እኔ አሁን ማናገር አልችልም። አሁን ይሄንንም ለእናንተ ስል በቃ አልችልም።
ምንድነው ችግር?
አላቅም ማለት እችላለሁ ከፈለኩ።
ምንድነው ችግር?
ተው ቆይ፣ ተው አንተ ዝም በለው ቆይ።
አዎ።
አላቅም ማለት አልችልም። ብዙ ነገር ቀባጠርክ። አሁን ብዙ ነገር አውርተሃል።
ስለማውቅህ አልኩህ። አሁንም አባባል አይገባም።
አንተ አነጋገርህን ንግግርህን አስተካክል።
ስለማውቅህ
አሁንም እረፍ።
ምንም የምፈራው ነገር የለም። ምንድን ነው የምፈራው? በቃ መታሰር ነው። ሌላ እኔ ህግን ከጣስኩ እታሰራለሁ። ሌላ ምን
ስለዚህ okay፣ ስለዚህ መታሰር ነው አይደል?
ምን ይመጣል?
Okay፣ እስር ቤት ብርቅ አይደለም።
ነፍሴን አታጠፋውም።
አሁን እኮ ጥሩ ነገር ነው አገናኝሃለሁ ካለ ተረጋግተህ
እሺ፣ መልካም በቃ ችግር የለውም።
እኔ እንደውም ልተው እችላለሁ። አድሮ ይሄ ልጅ ተረጋግቶ ነገ አገናኘው።
አንተ ዝም በል በቃ ዝም በል በቃ ዝም በል። ከአንተ ጋር አላወራም። እንዴት ነው የምትተዋወቁት ሁለታችሁ?
በስራ እኔ ዛሬ እንደ ድንገት ልጠይቀው መጥቼ ነው እዚህ ያገኘኝ። ያው 2 ቀን አልገባም ስራ ምን ነው ብዬው ነበር። ጉንፋን ብጤ አለኝ። ልጠይቀው እንደው ስመጣ እንደ ድንገት እዚህ ተገናኝ።
በስራ ነው የምትተዋወቁት?
በስራ።
ምን ያህል ጊዜ ናችሁ?
እንዳልኩ እኔ እዛ ድርጅት ላይ 15 ዓመት ሆኖኛል። እሱ ቢያንስ አስራ ስንት almost በቃ ቅርርብ የ10 ዓመት ትውውቅ አለ።
ከአንተ ይቀድማል?
አዎ።
ከአንተ ይቀድማል?
አዎ።
አይ በጣም ማለት አሁን እንግዲህ እንደሚናገረው እንደ ንግግሩ እንደ ሁኔታው ከሆነ እዛ ጋር ትልቅ ቦታ እንዳለው ነው። ምክንያቱም እንግዲህ እነ አቶ ኤፍሬም ገና ይፍቀዱ አይፍቀዱ ሳያውቅ ዶክተር አምጥተህ እነሱን ላናግራቸውና ዶክተር አምጥተህ ምናምን እሷን ማስመርመር ትችላለህ ምናምን ነገር የሚል ንግግር ነው የተናገረው።
ብዙ ነገሮች አሉ ገና ማየት የምትፈልግና መረዳት የምትፈልጋቸው ነገሮች ካሉ እስከ ስሩ ገብተህ ማየት ከፈለግ ብዙ ነገሮች አሉ።
ይኸውልህ ገባኝ። ግን እዚህ ጋር እሱ በ confidence እነሱን ወክሎ እነሱ ይፍቀዱ አይፍቀዱ ሳያረጋግጥ ነገ ዶክተር ልከህ እሷ ጋር ሄዶ ምርመራ አድርጎ ምናምን ብሎ በ confidence ሊያወራ የሚችለው እሱ ምን አይነት ቦታ ቢኖረው ነው እዛ ጋር?
ሌላም እኮ የቢሮ ሰዎችም እኮ የሚያውቁት ነገር አለ። አንተ ብዙ ሰዎች አሉ ሊያገቡ
አንተ እና አቶ ኤፍሬም ማለት እኮ ከተማው ላይ ያሉ ሀብታሞች ናቸው። አውቀሃል? ግን አውቃለሁ።
አንተ እኔ ከአንተ ጋር አይደለም እያወራሁ ከአንተ ጋር አይደለም እያወራሁ ያለሁት።
በጣም የገረመኝ ማለት ነው አሉ ከተባሉት ሀብታሞች መሀል ላይ አንተ አንድ ግለሰብ ይህንን ትልቅ ሰው እንደዚህ ማን ነው ይሄ position ብለህ ስትጠይቀው በጣም ያሳፍራል።
እኔ ስለ አቶ ኤፍሬም አላወራሁም።
ለምን አትረጋጋም አንተ?
ስለ አንተ ነው ያወራሁት። ስለ አንተ ስለ ጭራቸው ነው ያወራሁት።
እኛን በጎዳ ቁጥር ነገሮችን እየሸፈንክ ነው የምትመጣው።
ስለ ጭራቸው ነው ያወራሁት። ጭራውን አይደል?
ንገረኝ፣ እየሸፈንክ እየዘጋ ነው የምትመጣው። ምንም ጫፍ እንደማትይዝ ነው የምነግርህ።
እንዴት እንደሚይዝ እኔ ያሳያለሁ። እሱን ችግር የለውም። አንተ አይመለከትህ ስለሱ። ቀጥል አንተ።
ስለዚህ ያው የቢሮ ሰዎችም አሁን ያወቁት ነገር አለ። ሽማግሌው ላይ ታስቧል ሊላክ ሰርጉላ ድግስ ሊደገስ ታስቧል።
ሽማግሌ ማን ጋር ነው የሚላከው?
ኤልሳ ጋር።
እኮ ማን ጋር?
ቤተሰቦቿ ጋር ነው።
የትኞቹ ቤተሰቦቿ? ማን አላት?
ተፈሪ አንተ ጋር አይደል እንደ ያለው?
እና
ታዲያ እሱ ጋር ነው።
ስለዚህ
ይሄም ደግሞ እኔ ብቻ አይደለም የማውቀው የቢሮ ሰው ሁሉ እንዳለ። ስለዚህ እነሱ ለምን ሽማግሌ ላኩ እንደዚህ ሆነ ማለት አልችልም። እንግዲህ ያለውን ነገር detail እነግርሃለሁ። ይሄ ነው ያለው።
ማድረግ ያለባቸውም ነገር አድርገው ከሀገር የሚወጣም ከሆነ ይወጣል። እሱ አሁን በአካባቢዋ በዙሪያ እንዲሆን አትፈልግም። እውነቱን ንገረው አንተ። እኔ ብቻ ስለተናገርኩ አይደለም።
ያው እንግዲህ እንደዚህ አይነት እድሉ ኖሮ ደውሎ የሚያገናኝ ከሆነ ለምን አንተ የኤልሳን ድምፅ ታውቀዋለህ?
በቃ አትፈልግም። እየረበሸ ነው ያለው። እንዴ እነሱ ሰላም አጡ እኮ።
ተረዳ።
ስለዚህ ለኤልሳ ሽማግሌ እኔ ጋር አንተ በእናትህ ኧረ በእናትህ አንተ ሰውዬ ዝም በልኝ።
ይህን ሁሉ ከተማ ማመስ አይደለም።
እረፍ አንተ እረፍ፣ ስነ ስርዓትን ያዝ።
ተረጋጋ አንተ።
በጣም መስመር እያለፍክ ነው ያለው
እኔ እውነታን ይዤ ነው እኔ አሁን አንተ ቁጭ
እኮ ስነ ስርዓትን ያዝ። ሳላናግርህ እንድታናግረኝ አልፈልግም።
ለህይወትህም አስብ።
ምን ልታደርገኝ ነው?
እኔ አላልኩም።
ለህይወትህ ማሰብ ምን ልታደርገኝ ነው?
እኔ ምንም አልወጣኝም። ምንም ለህይወትህም አስብ ስልህ ነፍስህንም አታስጨንቃት።
እኮ ምን ልታደርገኝ ነው?
ነገሮችን ሰከን ብለህ ትኩረት ሰጥተህ አስብ።
በጣም game እየተጫወታችሁ ነው።
አሁን እኮ ጥሩ ነገር ላይ ነው የደረሳችሁት አይደለም እንዴ? ኤልሳ ማናገር ከፈለግ በስልክ ማግኘት በጣም እኮ ትልቅ እድል ነው።
እኮ እሺ፣ እኮ ከቻላችሁ አገናኝ።
እሺ እድሉን ሰጠን።
ላውራት
ይንጋ ቀጠሮ እንያዝ።
ደውል።
አሁን እዚህ ጋር አውራናል። በአንድ ቀን ምንም የሚሆን ነገር የለም። ተረጋግተህ ቀጠሮ እንያዝ። በዛ ቀጠሮ እኔ ካላረኩ የፈለግከውን ነገር ማድረግ ትችላለህ። በቀጠሮ ነው ሁሉ ነገር። ሁሌ አሁን በአሁን አይሆንም። ጊዜ ስጠን። 2 ቀንም 3 ቀንም ሊሆን ይችላል። እናውራበት፣ እንወያይበት።
እሺ ለእሱ ጊዜ እሰጣችኋለሁ፣ ችግር የለውም።
እኔም ላሳምናት። አዎ
እሰጥሃለሁ። መሳይን እንዴት ላገኘው እችላለሁ?
እንዴት ብለህ እንደምታገኘው አላውቅም። እኔ የማውቀው እንግዲህ አለቃዬ እንደሆነ የሚያዘኝን እንደምሰራ ነው የማውቀው። ስለዚህ አንተ መሳይን ማግኘት ከፈለክ ቢሮም ምንም በአንድም በሌላም
ቢሮ ላይ የለም። ሲጀምር ቢሮ ላይ የለም።
ስለዚህ እኔ መሳይን ቤት አላውቅም። እንዴት አድርጌ እረዳሃለሁ? አንተ ይሄን ቤት እንዴት አወቅኸው? ስለዚህ እንደዚህም አድርገህ የመሳይን ቤት ማግኘት ትችላለህ።
ይኸውልህ የመሳይን ቤት ልታውቁ የምትችሉት ሰዎች ሁለታችሁ ናችሁ። በደንብ ልታውቁ የምትችሉ ሰዎች ሁለታችሁ ናችሁ።
የመሳይን ቤት እንግዲህ እኔ አላውቀውም። በእርግጥ እንዳልከው ይህን ሰሞን አልመጣም ቢሮ።
ሀገር ውጭ
ስልክም ስደውልለት ስልኩ አይሰራም።
ሀገር ውጭ ወጣ ይመስለኛል ሳስበው። እሱ ብዙ ጊዜ ዋና ነው የድርጅቱ እኮ ትልቅ ነገር የሚሰራ ሰው።
አዎ እኔ የአቶ ኤፍሬም ቤት እንዴት አወቀው ካልከኝ የአቶ ኤፍሬም ቤት ራሱ በቅርርብም ስላለን በበዓልም ስለምንገናኝ በግም ሌላ ሰው ስለማያሳርዱ በዛ አውቀዋለሁ።
እዚህ ነው እዛ ነው የምትለው አይደለም።
የአቶ መሳይን ቤት በምን አውቀዋለሁ? ወረቀት ከመቀያየር በስተቀር አላውቀውም።
ባዘንም በደስታም ተገናኝታችሁ አታውቁም?
ይኸውልህ
ያው እንግዲህ እንደዚህ ድግስ ምናምን ሲኖር መስሪያ ቤት ላይ የሆነ ceremony ሲኖር አንድ ላይ እንገናኛለን እንጂ ከመሳይ ጋር አብዛኛውን አንገናኝም።
መቼ ጊዜ ኖሮን ነው? ስራው እኮ busy ነን እኛ።
እሺ
እኛ እኮ በጣም ከባድ ስራ የምንሰራ ሰዎች ነው። እንኳን ማህበራዊ ኑሮ እኮ አንኖርም።
ባለትዳር እንደሆነ ቀለበት አይቻልም።
አሁንም ትንሽ ስላመመኝ ነው እዚህ ጋር ያገኘኝ እንጂ የምገኝ ሰው አይደለሁም።
እሺ አንዴ ጥያቄ አለኝ። አሁን አቶ ኤፍሬም ከሀገር ውጭ ወጥቷል፣ ትናንትና በሯል ብለኸኛል አይደለ?
አዎ
ኤልሳ ከማን ጋር ነው እየኖረች ያለችው?
አልኩህ እኮ ኤልሳን ዱካ በመኪና እንኳን ተከትለ ማግኘት አትችልም።
እኮ ከማን ጋር ነው የምትኖረው ነው?
አላቅም። እሱ ከማን ጋር እንደምትኖር የት እንደምትኖርና ከማን ጋር እንደምትኖር አላቅም። አቶ ኤፍሬም የት እንዳስቀመጣትም አላቅም።
ይዟትም ሊሄድ ይችላል እኮ አዲስ ፍቅር እኮ ነው።
አላቅም። በቃ እንደሚሄድና እንደሚበር
ምኑን ታውቀዋለህ?
አንተ ለምን ስነ ስርዓት አይኖርም እኮ?
ይዟትም ሊሄድ ይችላል።
ለምን ንግግሮችን ቆጠብ አታደርጋቸውም? ለምን አፍህን አዘጋልኝም? ግን እ በአንተ ቤት አሾሞርክ፣ በቃ አዲስ ፍቅር ምናምን እንደጀመረች ምናምን ተናገርክ፣ አሾሞርክ፣ ጨረስክ። እ? ሰውን ጦስ ውስጥ ለመክተት አትቸኩል።
እውነት የማይናገርበት ጊዜ ደረሰ። እውነት ሲነገር ሰው ወደ ጠብ ነው የሚገባው።
አይ አሁን እኮ
ግን የምረዳ ሰው ነኝ። አሁንም እወቅ።
አንድ ነገር ልንገርህ፣
ካላችሁ ተግባር አንጻር ነው።
እኛ ምንም ተግባር የለንም ወንድም፣ ምንም ይሄን ያህል የቆሸሸ ተግባር አላቸው ብለህ አታስብ።
ይሄ በራስ መተማመናችሁ
አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣
ጥሩ ነገር እንደውም ለእናንተ የነገርነው እኛ ነን።
በጣም
እኔን አናደህ እኔን ቆስቁሰህ የማይሆን ነገር ውስጥ እንድከተኝ ታዘህ ከሆነ አታስብ። እንደዚህ የከፋ ነገር ምናምን ነገር አድርጌ ራሴን ለህግም እንትን የምልበት ደረጃ አልደርስም። እንዳንተ ወንጀለኛ የምሆንበት ደረጃ አልደርስም። ግን ደግሞ አንተም ማስተማር ባለብኝ መልኩ ላስተምርህ እችላለሁ። ልንገርህ፣ ይኸውልህ ንግግሮችን ቆጥበህ ብትናገር የተሻለ ነው።
እኔ ቆጥቤ ነው የምናገረው። ዛሬ አይደለም አማርኛ የምታስተምረኝ እንዴ?
ኧረ እባክህ
እኔ እኮ የምማርበት ጊዜ አለ፣ የማስተምርበት ጊዜ
የምታስተምርበት ጊዜ።
አዎ።
በነገራችን ላይ ልጆች አሉ?
አራት ልጆች አሉ።
አራት ልጆች። ምን አይነት ስብዕና ይዘው እንዲያድጉ ትፈልጋለህ?
የኔን ስብዕና የምታየኝ ሰው ነኝ፣ እንደዚህ ነኝ።
የራስህን ስብዕና?
ስብዕናዬም position ኤም ታውቀዋለህ። ያንን ተምረው ለአገር የሚጠቅሙ ሆነው እንዲያድጉ ነው የምፈልገው። ምን ነው ልታሳድግልኝ?
ተምረው ለሀገር እንዲጠቅሙ እኮ ያንተን ስብዕና ይዘው እንዲያድጉ ነው የምፈልገው።
ምን ልታሳድግልኝ አስበን?
ጥያቄን ብቻ መልስ።
በልጆቼ ምንም ጥያቄ እንድትጠይቀኝ አልፈልግም።
እየጠየቅኩ ነው፣ መልስ።
መብቴ መሰለኝ።
አንተ አስሬ መብቴ
አሁን ስለ ልጆቼ እዚህ ጋር እንዲነሳም አልፈልግም።
መብቴ መብቴ አትበል አስሬ።
መብቴ ነው።
ትሰማኛለህ?
መመለስ ያለብኝ እመልሳለሁ፣ መመለስ የሌለብኝ አንተ ምን ሆነህ?
እኮ እኔ አሁን ጥያቄ ይኸውልህ ቀለል ያለ
ፓርላማ ላይ እንኳን አንተ ምን ሆነሃል? አንተ ትልቁ ቦታ ላይ እንኳን ድምፅ አቅቦ ይቻላል እኮ የማይሆን ጥያቄ አትጠይቀኝ፣ መብቴ ነው።
አሁን ይኸውልህ ሌላ ነገር አዘለባብደህ ሌላ ነገር አዘለባብደህ እሺ አንተ ስብዕና ምን አይነት ስብዕና ነው?
እንግዲህ ታሪክ አገላብጫ አልነግርህም። እኔ ሰዎች ነው የሚያው፣ ሌላ ሰው ብትጠይቅ አይሻልም? የከሌ ስብዕና ምንድን ነው? አሁን የአቶ ኤፍሬም ስብዕና ምንድን ነው ብትለኝ እነግርሃለሁ።
እስኪ ስለ አቶ ኤፍሬም ስብዕና
በጣም ጀግና ሰራተኛ፣ በጣም ታታሪ፣ ስንት ድሃን የሚረዱ፣ ለሰዎች አለው ብሎ ከስር ካፈር የሚያነሱ ሰው ናቸው።
በጣም ጥሩ። እሺ እንግዲህ
እንደዚህ ነው የሚነገረው እንጂ ሰው ስለ ራሱ አይነገርም።
በጣም
ላስተምርህ እንድትማር ነው። አንተም
ምላስህን ለምን እየሰበሰብክ እኔ ጥያቄዎችን ብቻ ለምን አመለስልኝ?
መለስኩልህም ነው እያስተማርኩ ነው።
በነገራችን ላይ በጣም እልህ ውስጥ እንደገባና የሆነ እርምጃ እንደወስድ ምናምን ለመገፋፋት ነው እያደረገ ያለው። ያን ደግሞ በተአምር አላደርገውም። በተአምር ማለት ነው።
ለእንደነዚህ አይነት ቆሻሻ ወንጀለኞች ምንም አይነት ነገር አድርጌ አላስደስታቸውም። ንገራቸው። ደግሞ እንደሚያዩትም እርግጠኛ ነኝ ይህንን ቪዲዮ። ኤፍሬምም ሆንክ መሳይም ሆንክ ራሳችሁን በገንዘብ ቆልላችሁ ወንጀላችሁን ስር በስር የምታራምዱ በጠቅላላ ማለት ነው። ምንም ነገር አድርጋችሁ እኔ እላፊ ስሜታዊ ሆኜ ወንጀል ምሰራ አይነት ሰው አይደለሁም። የፈለገ ልናደድ፣ የፈለገ ልገነፍል እችላለሁ። ስሜታዊ ልሆን እችላለሁ። ግን ደግሞ አልፌ መስመርና ህግ ጥሼ ወንጀል ውስጥ ምገባ አይነት ሰው አይደለሁም። ይሄን እንድታውቁ
አልታወቀም።
አሁንም እገርፋለሁ።
ችንም እያሰብክ ህግ ይሄን አይልም።
አሁንም እገርፋለሁ። ኧረ እባክህ።
ህግ የሚለው ያንን ተጠርጣሪ አንከባክበህም ምን ብለህም እንዲ ወደ ወንጀለኛ እስከሚሆን ተጠርጣሪ ነው። አንድ ሰው ሲያዝ መግረፍ አትችልም።
እንዳንተ አይነቱ ታዲያ ድንፋት ድንፋት የሚለውስ?
ኧረ ምን ድንፋት? አንተ እንዳንተ ደግሞ ድንፋት ድንፋት ያለው አለን። እኔ እኮ በስነ ስርዓት ነው የማወራው።
ኧረ
ኧረ እኔ አንተ ስንትና እኔ የት ሄጄ እንደተማርኩ ታውቃለህ?
እንደ ጓደኛ ራሱ እኮ ማለት የትም ገደል ገብተህ መማር ትችላለህ።
የት ሀገር ሄጄ እንደተማርኩ ታውቃለህ?
ምን አገባኝ
ለሀገር እኮ ነው ያንን ሁሉ መስዋዕት ያደረኩት።
እና ለሀገር ከሆነ ለምን ለሀገር አትጠቅምም? ለምን ለሀገር አትሰራም? ለምን ለሀብታም ታጎበድዳለህ? ለምን ለሀብታም ታጎበድዳለህ?
ተቀጥሬ ነው የምሰራው
እኮ ለምን ለሀብታም ታጎበድዳለህ?
እንዴ አንተ የኔን
ለሀብታም እንደዚህ ወገብህን አስራ ለሀብታም ለምን ትከራከራለህ? ለምን ለሀገር አትሰራም?
በትምህርቴ በችሎታዬ ነው እየሰራሁ ያለሁት።
ስማ፣ እኛ እኮ መረጃና ማስረጃ ይዘን እሺ፣ ኤፍሬም ንጹህ ነው አልክ አይደል? ለምን መቶ ፊት ለፊት እኛን አናናግረንም? ለምን ወደ ህግ አይቀርብም?
አንተ ሀገር እኮ ስንት ከሱ የሚጠበቅበት እኮ ሰው ነው እኮ። ምን ጊዜ አግኝቶ ነው ቁጭ ብሎ የሚያወራ?
ኧረ እባክህ አንዴ እንግሊዝ፣ አንዴ ዱባይ፣ አንዴ ምናምን እያለ መዝናናቱ ስራ።
እኔንም አታገኘኝም ነበር እኮ አልኩህ። ሀገር ነው የሚያመጣው፣ ለሀገር ነው እቃ የሚያመጣው።
ምንድን ነው እቃ የሚያመጣው?
እና የንግድ ለውጥ
እሱ የትኛውን ሩጫ ሲሯሯጥ ነው? የትኛውን ሩጫ ሲሯሯጥ ነው እሱ?
ያ እሱ የሚያመጣው fake የሚያመጣውን እቃ እኮ እናውቃለን።
እንዳለ እሱ ስማ፣ እንዳለ እሱ የሚሰራው እኮ ስራ በጠቅላላ ገንዘቡ እንጂ የሚንቀሳቀሰው እሱ እየተንቀሳቀሰ ሰርቶ አያውቅም። አሁን አይደለም ከበፊትም ጀምሮ።
ቀጥሮናል። እኛ እኮ አለን። ምን ያደርጋል እሱ? እሱ ገንዘቡን invest ካደረገ እኛ እንሯሯጣለን።
ስለዚህ እሱ እየዞረ ይዝናና፣ ሀገር ለሀገር እየተሽከርከረ ይዝናና።
ይሄ እኮ personal ቅናት አይመስልም?
አየህ አየህ፣ ንግግርን አላጠፍክም ታዲያ?
ይመስላል።
ቅድም ያልከው ለሀገር እየሰራ ነው ያልከው አይደል?
Personal ቅናት ይመስላል። ምን አገባን ለማለት ነው። ይሄንን ምን አስፈለፈለን እንዴ? ይዝናናም ይስራም እሱን ካሜራ ገጥሜ እከታተለዋለሁ።
መዝናናት ነው ለሀገር እየሰራ ነው።
የሰው ሰው እየወሰደ
ኧረ አሁን personal ውስጥ እየገባን ነው።
እያስገደደ እየገደለ አይደለም የሚዝናናው።
ምን ሆነ ነው? ኧረ አውቆን መዝናናቱን ይሄ እኮ personal ቅናት ነው የሚመስለው።
አይደለም።
ቅናሹ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ ለቡ መብራት ኃይል ግንባታቸው ከ50% በላይ የደረሱትን ቅንጡ መኖሪያ ቤቶች በካሬ 19 ሺህ ብር ቅናሽ አድርገናል። ይምጡ። ከባለ አንድ እስከ ባለ አራት መኝታ ቤቶችን በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ እንደ ምርጫው እስከ 25 ዓመት ከሚቆይ 60% የባንክ ብድር ጋር አቅርበንሎታል። ቀድሞ ከመጡ ለ3 ቀናት ብቻ በሚቆየው የ8% ቅድመ ክፍያ ይስተናገዳሉ። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ የዚህ ዕድል ተጠቃሚ ለመሆን ንስር ሚዲያን ማየተውን ጠቅሰው በ0997 398676 አሊያም በ0997 248676 ላይ ይደውሉ።
ምን እናውቃለን? ሊሰራ ነው የሚሄደው አይደል እንዴ?
ቅናት ሳይሆን
መዝናናቱን አንተ ማስረጃ አለ?
ይኸውልህ፣ እሱ የሚዝናናው- ይኸውልህ፣ እሱ የሚዝናናው
ዱባይ ሄዶ ሲዝናና
አንተ አንድ ነገር ልንገርህ፣ የምታለቅስበት ጊዜ ይመጣል።
አለ ወይ?
የምሬ ነው የምነግርህ። እኔ በምወዳት እናቴ እምልልሃለሁ።
ተዋት ማለት ተዋት ማለት ግድ የለም።
የምታለቅስበት ጊዜ ይመጣል።
ባትምል ይሻላል።
አሁን እንደፈለክ ፈንጭ ታወራታለህ፣ ችግር የለውም። ትቼ ነው የሚሄደው።
ለራስህ ስትል ይሄ ቃሌን ላጥፍም እችላለሁ።
ይኸውልህ ሰማኛለህ፣
ይህንን ድንፋታን ካላቆምኩ
አንተ ቃልህን ስታጥፍ እኔ ምላስን አጥፍልሃለሁ። እመነኝ፣ እመነኝ፣ እመነኝ።
ህጋዊ ነህ አይደል? የምትናገረው ግን አትናገርም?
ይኸውልህ አንተ ቃልህን ስታጥፍ እንዴት እንደማስለቅስህ ነው ያሳያል።
አታስፈራረኝ፣ አታስፈራረኝ።
እማምላክን ነው የምልህ። እንዴት እሺ፣
በእልህ አይሆንም ብያለሁ።
በእልህ እሄድብሃለሁ። ይኸውልህ ስነ ስርዓትን ያዝ። እልህ የምታጋባኝ አንተ ነህ። ስነ ስርዓትን ያዝ።
እኔ የት እንዳለችም አላቅም። ምንም ማድረግ አልችልም። ከፈለግ እስር ቤት ክተተኝ።
እንደሱ አይደለም እኮ ሁላ አይደል? እቶ ችግር የለም።
በቃ ጨረሱ።
ምን ያህል አንተ ተወው፣ እሱ የፈለገውን ይበል።
ጨረስክ? ጨረስክ? እሺ ተነስ። አንተ ገና ከእሱ ጋር አወራለሁ። ተነስ ና
ና ውጣ፣ ና ውጣ፣ እኔ ይዤ እወጣለሁ።
ና ውጣ፣ ልቀቀኝ። ውጣ፣ ሂድ፣ ሂድ፣ ውጣ፣ ይዘህ ውጣ፣ ውጣ።
በቃ እኔ ይዤ እወጣለሁ። ቆይ ቆይ፣ እኔ ይዤ እወጣለሁ። ይዛችሁት ሂዱ። በቃ
ተረጋጋ። እኔ አለሁ።
ይኸውልህ
ችግር አንተ እሱ ያለህን ነገር እኔ አደርግልሃለሁ። እሱ አላላለ ችግር የለውም።
የምፈልገውን ነገር ታደርጋለህ።
አደርግልሃለሁ።
ምልህን ነገር ታደርጋለህ።
ችግር የለውም።
ሌላ ስህተት፣ ሌላ ሽወዳ ፈጽማለሁ ብትል ደግሞ አንተ ላይ የሚከፋ ይሆናል።
ምንም ችግር የለም።
የምር ያንተንም ቤት አድራሻ አውቄዋለሁ። እዚህ እንደሆንክ ስላወቅኩ ነው ቀጥታ ወደዚህ የመጣሁት። ሰማኛል? እዛ ስለሌለ አንተ ቤት ስለሌለ ነው እዚህ የመጣሁት።
ምንም ችግር የለም ወንድሜ፣ መርዳት ባለኝ መልኩ እረዳሃለሁ። ምንም እንደዚህ ሀሳብ ሽወዳ ምናምን አታስብ። ሲገኛም ስራ እየተበደለ ነው፣ ሰራተኛም እየተበደለ ነው። ነገሮችን ማየት ካለብህ በቃ በአግባብ በኩል ተረጋግተህ በእልህ ሳይሆን በስሜታዊ ሳይሆን ተቆጣ አውቀዋለሁ፣ ይገባኛል ስሜቱ። ያን ተረጋግተህ መሆን ባለበት መልኩ ያለህን ነገሮች እኔ አስፈጽምልሃለሁ።
መልካም፣ አንተ ያለውን ነገር አስፈጽምልኝ። እውነታው ላይ ከደረስኩ እሷ ፈቃደኛ ሆና ፈልጋ ከሆነ እዛ ቦታ ያለችው ከዚህ በኋላ እኔ እሷን እንተዋታለሁ። ችግር የለውም። ብቻ እውነታውን ልወቀው። ከዛ በኋላ ከአባቷ ጋር የምትወስነውን ውሳኔ ትወስን። ችግር የለውም። እሱ የሚያስጨንቀኝ ነገር የለም። ሰማኛል።
እኔ ማድረግ ያለብኝን ነገር አደርጋለሁ። እኔ ማድረግ ያለብኝን ነገር አደርጋለሁ። እንግዲህ የእናንተ የሁለታችሁ ጉዳይ ነው።
እሺ፣ እሱን ይዛችሁ ትሂዱ። እሱን ይዛችሁ ትሂዱ። ለማንኛውም ውድ ቤተሰቦች በጣም ይቅርታ፣ ያው ሰንዝር ያለው እንትን ብያለሁ፣ ግን ያው ሁላችሁም ትረዱኛላችሁ። ደግሞ ከኔ በላይ የምትናደዱት እናንተ ናችሁ ተመልካቾች። እኔ እንደውም መቼም የሰማነው ነገር ሁላችሁ እናንተም እንደሚያስደነግጣችሁ እናንተም እንደሚያናዳችሁ ታውቃላችሁ። በዚህ ልክ ይሆናል ብላችሁ እንደማትጠብቁ አውቃለሁ። እኔም በዚህ ልክ ደግሞ የምር ኤልሳ ይሄንን አድርጋለች የምር ሆኖ ነው ወይስ አስገድደዋት ነው? መደፈሯን ሰምተናል። አሁን ደግሞ ማርገዟን እየሰማን ነው። እንደሚለው ደግሞ ፍቃደኛ ሆና ከአቶ ኤፍሬም ጋር እሷ በምን ታምር እንዴት ከአባቷ እኩያ ከሆነ ሰው ጋር እንዴት በምን ታምር እንዴት ብዬ ልገልጸው እንዴት ብዬ ልረዳው እንደምችል አላውቅም። እንዴት ነው ቆይ ልረዳው የምችለውስ? እስኪ ተመልካቾች እንዴት ትረዱታላችሁ ይሄን ነገር? ይሄን ነገር የምትረዱበትን መንገድ እንትን ብላችሁ እንድትገልጹልኝ እፈልጋለሁ። መረጋጋት ካለብኝ እንድረጋጋ፣ መተው ካለብኝ እንድተው። ይህን ስራ ለእሷ ስል ልተው እንደነበር ታውቃላችሁ ሁላችሁ። በቃ አቆማለሁ ይህንን ስራ ብዬ እንደነበር ታውቃላችሁ። አሁንም ቢሆን በቃ ይህን ስራ ማቆም እፈልጋለሁ። ካልሆነ ከናካቴ ሁሉን ነገር እርግፍ አድርጌ። ለማንኛውም ሌላ ብዙ ነገር በዚህ ሰዓት መናገር አልፈልግም። ልወቅና እውነታውን ልወቅና ከዛ በኋላ መናገር እችላለሁ። እዛ ጋር እነሱ የሚሉት ነገር እውነት መሆኑንና አለመሆኑን ላረጋግጥና ከዛ በኋላ መናገር ካለብኝ እናገራለሁ። ለማንኛውም እሺ፣ አብራችሁ ስለነበራችሁ አመሰግናለሁ።